ተዋወቅ፣ ፍሬህይወት ይርጋ እባላለሁ። በአዲስ አበባ ዩኒቨርሲቲ የህዝብ አስተዳደር public administration የመጨረሻ ዓመት ተማሪ ነኝ። ለመመረቅ የቀሩኝ ጥቂት ጊዜያት ብቻ ናቸው። አሁን የመመረቂያ ጽሑፌን ለመስራት በዝግጅት ላይ እገኛለሁ። አዳሜ መጣውልሽ ላስተዳድርሽ ብዬ መፎከርና ማቅራራት ቢያቅተኝም አላደርገውም። ምክንያቱም ህዝብ የሚተዳደረው በፉከራና በቀረርቶ ሳይሆን በእውቀት፣ በጥበብና በማስተዋል ነው። ህዝብን ለማስተዳደር ደግሞ መጀመሪያ መቅደም ያለበት የምናስተዳድረው ማህበረሰብ በሚገባ ማወቅና ማጤን ያስፈልጋል። እንደኔ እንደኔ ማስተዳደር የሚጀምረው ከራስ ነው። ሰው መጀመሪያ ራሱን በሚገባ ማስተዳደር መቻል አለበት። ከዚያ በኋላ ቤተሰቡን እያለ እያለ ወደ ሀገር ማስተዳደር እያሳደገ መሄድ ያለበት። ለዚያ ነው እኔም የመመረቂያ ጽሁፌን ቤቴ ውስጥ ከቤተሰቦቼና ከጎረቤቴ ከአካባቢው ማህበረሰብ ላይ ላደርግ ነው።
እስቲ ተወኝ አንተ ደግሞ።
አንቺ ስብሰባ አዳራሽ ሲገባ እንዳይገባ።
ኧረ እባክህ።
ደህና ዋሉ ጋሽ ይርጉ።
መጫወቻ ያደረጋችሁኝ እንዴት ነው ጭራሽ? እዚህ ገዝታችሁ ቁጭ ያደረጋችሁት መጫወቻ አሻንጉሊት የለም እኮ።
እንደ አባቢ እኛ ነን እንዴ እዚህ?
እኔ ግን ይቺ ልጅ ጤነኛ ነች?
ማፍርዬና
ሌላ ሰው የለም መቼም ቤት ውስጥ። ኧረ ከእሷ ውጭ።
አይ እሷማ እኮ ከኛ ከተለየች ቆይታለች ብዬ ነው።
እንዴት?
ማለቴ ይህን የፖለቲካ ትምህርት መማር ከጀመረች ወዲህ አላየሃትም እንዴ? እንዴት እንዴት እንደሚያደርጋት ልክ እንደ ባለስልጣን ነው act የምታደርግብን። በዛ ላይ ከዚህ ጋር የዋለ ምን ጤና ይኖረዋል?
አንቺ ስነ ስርዓት ጋሽ ይርጉ፣ እንደዚህ እንዳለሽ ከእኔ አናት ላይ ውረጂና እናትሽ ላይ ፊጥ በይ።
እስቲ።
ኦ ስብሰባ ግቡ አለች። እኛ ይኸው ተሰብስበን መጥተናል። እናንተ አርፍዳችሁ መጣችሁ። እኔ በሰዓቴ ነው የተገኘሁት። ይኸው የለችም ሴትዮቱ። ምን እናድርግ እንግዲህ?
ወይ ጋሽ ይርጉዬ፣ ያው እንግዲህ እንደሚያውቁት ምንጊዜም ሰብሳቢ ያረፍዳል። ተሰብሳቢ ህዝቡ ደግሞ በትዕግስት መጠበቅ አለበት።
ጨምላቃ ደግሞ ሰብሳቢ ያረፍዳል። ምን ስለሆነ ነው የሚያረፍደው? ህዝብም ሰው ነው። እንግዲህ ካልክ ህዝብ ሊከበር ይገባል። ሰብሳቢ ያረፍዳል፣ ህዝብ ግን ይጉላላል።
ኧረ አባቢ እያመረርክ ባልሆነ።
ተው ግድ የለ። አሁን እኮ ለሰብሳቢዎቹም እኮ መሬን የለቀቃቸው ህዝቡ ነው። ቢቀርስ ባይሄድ?
ማለቴ ህዝቡ ምን ስራ አለው? ያው ስብሰባም ደግሞ ልክ እንደ ጥሩ ጊዜ ማሳለፍ።
ጋሽ ይርጉ፣ አልባሌ ቦታ ከመዋልም የተሻለ ነው።
ምንድን ነው አካሄዱ? ምንድን ነው እንዴ? እንዴ? ከየት ነው ያመጣሽው? ምንድን ነው እዚህ ተጠማው ያለ ሰው አለ? እንዴ? ምን ውሃ ነው ይሄ?
ለስብሰባው የተዘጋጀ ነው። ፍርዬ መጣው ብላለች።
ኧረ ነው እንዴ?
እንትን እኮ ነው ጋሽ ይርጉዬ፣ ይሄ ነገር የስብሰባው ደንብ ነው። ውሃ የስብሰባው ደንብ ነው። ግን ክቤ የታሸገ ውሃ ቢሆን ጥሩ ነበረ።
እንትን ነዋ። አሃ እቺ የታሸገችው የማን ነች?
የፍርዬ።
እሷ ሰብሳቢ፣ እሷ አለቃ፣ እኛ ህዝብ። ድንበራችሁን ለዩ እወቁ እኮ ማለት ነው። አንተ ቴክኒኩ አልገባህም። ምንም አይደለም። ፉ እንዴ ምንድን ነው የምትሰሪው?
ውሃ ወስደሽ እዛው ቁጭ በይ ብላኛለች ፍርዬ።
ኧረ ጆሮ ጠቢብ።
ቁጭ በይ ክብዬ፣ አንቺም እኮ የኛ የቤተሰብ አባል ነሽ። እሺ አባቢ፣ ይሄ ነገር ሀገር ግልበጣ ሳይሆን አይቀርም።
ወዲህ ነው ወዲህ ነው።
ስብሰባ አታብዙ ብሏል እና ቁጠባ ለማስተማር መሰለኝ።
እውነት ታዲያ ቆጥቡ ካለ ቁጠባው ከእናንተ መጀመር አለበት። አለቃ ነን ሰብሳቢ ነን ከምትሉ ህዝብ ላይ ለምን ይሞከራል? ለእኛ የቧንቧ ለእናንተ የታሸገ ህዝብ መሞከሪያ ቤተ ሙከራ ነው እንዴ? አይጣረጉን እኮ ውሃ ቀንሱ እኛ ላይ እነሱ እየጠጡ። የሚያሳዝነኝ ይሄ ብቻ አይደለም። ደግሞ አንዳንድ ሰብሳቢዎች አለ። ይኸው ፌርማቶሪ እኮ መቀመጧ ነው። እኔ ስትመጣ
ጆሮ።
የማንም መጫወቻ ሆነ የሚቀር የማንም መጫወቻ ሆነ እንደ ጎለተችን እኮ።
እንደምን አመሻችሁ። ምንድን ነው?
ደረጃችን አውቀሽ ቁጭ በይ ደግሞ ከኔ ጋር እዚህ ይቺ ትነኝ ወሬኛ።
ስላረፈድኩ በጣም ይቅርታ። በዛሬው ስብሰባችን ላይ መዘጋጀት ስለነበረብኝ ነው።
ዞር በይ እዚያ እዛ ሂጂ እዛ።
ስላደርኩ በይ።
ከረመች እንጂ።
እንትን ነው እኮ የሰብሳቢዎች ብዙ ጊዜ አርፍደው ነው የሚመጡት። ለዛ ነው። ቆይ ግን ዝግ ስብሰባ ለማድረግ ምን አነሳሳሽ?
ወንድሜ አሽቋለጥ በጣም ምን ነው? እስቲ ሰከን።
እኔ የምለው ቆይ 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 ቆይ፣ ለማን ነው ሃይላንድ የቀረው?
ለአንቺ ለክብር ሰብሳቢያችን።
ምን ክቤ የቧንቧ ውሃ ነበር እኮ አቅርብ ያልኩሽ።
የተሰብሳቢ ደንብ ነው ብዬ ነው።
አይደል? ኧረ ደህና አጥንተሻል፣ ደህና አጥንተሻል።
እሺ አሁን ወደ ዋና ሀሳብ ይገባሉ። እባካችሁ በጥሞና ብታዳምጡኝ ደስ ይላል። የዛሬውን የቤተሰብ ስብሰባ ለማድረግ የወሰንኩበት ዋነኛው ምክንያት ያው በትምህርት ምክንያት ዩኒቨርሲቲ በነበርኩባቸው ጊዜያቶች አንዳንድ የአስተዳደር ብልሹነት ስለተመለከትኩኝ ነው።
ምንድን ነው አሁን ያልሽው? ምንድን እያልሽ ነው?
አቶ ይርጋ ወደ እርስዎ እመጣለሁ።
አቶ እኔን አባትሽን አቶ
አቶ ይርጋ እባክዎትን።
እኔን አቶ አቶ እኔን አለች።
አቶ ይርጋ እባክዎትን።
አቶ ይርጋ
ሰምቻለሁ። አልሳትኩም።
ስነ ስርዓት። ከላይ ለመጥቀስ እንደሞከርኩት እዚህ ቤት ውስጥ ከፍተኛ ትልቅ የሆነ የአስተዳደር ብልሹነት ተመልክቻለሁ። እሱም አቶ ይርጋ በሚመሩት በዚሁ ቤተሰብ ውስጥ በእሳቸው የአመራር ብቃት ማነስና ያው ከእድሜ ጋር በተያያዘ በሚመጣ የእርጅና ጫና ቤተሰብ ውስጥ በወቅቱና በተገቢ ሁኔታ መፈጸም ያለባቸው ጉዳዮች ሳይፈጸሙ አመታት ተቆጥረዋል። ለምሳሌ ያው እርስዎ ከጎረቤቶ ከአቶ ሙላቱ ጋር ባሉት የቆየ የአጥሬን ገፋ ጸብ ምክንያት የተነሳ እኛንም ቤተሰቡን በማነካካት ጥርስ ከተናከስን አመታት ተቆጠሩ። ለዚህም ደግሞ ዋነኛው ተጠያቂ የቤተሰቡ አስተዳደር የነበሩትና የበላይ ተጠሪ የነበሩት አቶ ይርጋ ናቸው። አቶ ይርጋ በዚህ ጉዳይ ላይ የሚሉት ነገር አለ?
የሚረጋ ነገርሽ ይርጋ። ካሁን በኋላ አቶ ብለሽ ብታናግሪኝ እንጣላለን። አንቺ ሴትዮ ግን እኔ ስሚ፣ እንቅልፌን አጥቼ የቤተሰብ ስብሰባ አለኝ ሀሳብ አለኝ ያልሽው አንቺ አይደለሽም እንዴ? ጠበቅን ተረጋግተን ምን እንሁን?
አቶ ይርጋ በስነ ስርዓት ይረጋጉና ተቀምጠው ሀሳቦትን ይግለጹ። ቆይ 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 ቆይ፣ የእንቅልፎት ሰዓት ማለፍ እንደሚያስጨንቁት የዚህ ቤተሰብ ጉዳይ አያስጨንቆትም እንዴ?
አንድ ንፊት ይበቃሽ ነበር ላንቺ፣ ግን ልጅ ሆንሽብኛ። ስሚ፣ ላም እሳት ወለደች እንዳትልሰው ፈጃት እንዳትወ ልጅ ሆነ የሚባለው በእኔ ላይ ደረሰ። አንቺ ትንኝ።
በህግ አምላክ ስብሰባ ረግጦ መውጣት ትክክል ነው አይደል?
አይደለም።
ያው እንደምናውቀው የዚህም ቤት መተዳደሪያ ያወጡት እራሳቸው አቶ ይርጋ መሆናቸውን እናውቃለን። ስለዚህ ደንቡ ላይ ስንሄድ አንቀጽ 102 ህዝባር 1 ምን ይላል?
ማንኛውም ተሰብሳቢ ስብሰባ ረግጦ ከወጣ የቤተሰቡ አባል አይደለም ይላል።
በጣም ጥሩ። ስልጣን የሌለው እንደሆነ ደግሞ ለ15 ቀን ከቤተሰቡ ይገለላል ይላል። ታዲያ ራሳቸው አውጥተው የማያከብሩትን ህግ እኛ እንድናከብርላቸው ነው እንደሚፈልጉት? ስለዚህ የቀረው ስብሰባ የምንጨርስ ይሆናል ማለት ነው።
እሺ።
ባንጃው።
አቤት።
የቤት ኪራይ ላይ እንገናኛለን። ማን ነበር? ፍሬህይወት! ነይ!
አቤት አባት።
አንቺ እንዴት ብንናናቅ ነው? ምንድን ነው?
አላነበብኩም።
እንኳን እኔ ትናንትና ተወልደሽ በገዛ ገንዘቤ ላቤን ጠብ አድርጌ ያስተማርኩሽ አንቺም አንብበሻል። ምን ማለት ነው? ከአሁን በኋላ በዚህ ቤት ላይ የነበረውትን ስልጣን በገዛ ፈቃዶ ተነጥቀዋል። አንቺ ነሽ የእኔን ስልጣን የምትነጥቂው። ይሄ ቤት በላቤ በወዜ የሰራሁት ስልጣኑንም በገዛ እጄ ለራሴ የሰጠሁት ነው። ትናንት ተወልዳችሁ እናንተ ናችሁ የኔ ስልጣን የምትቀሙት ነው ወይ?
አይ እንግዲህ አባቢ ህግ ይከበር እሺ። እንዴ አንተ ከሆነ በራስህ ፍቃድ እኛን ከስብሰባውን ረግጥ የወጣው አይደል እንዴ? ቆይ ራስህ ባወጣው ህግ አንተ በሌለበት የወሰነውን ውሳኔ የመቀበል ግዴታ ደግሞ አለብህ።
እውነት ትናንት ተወልዳችሁ እናንተ የማንም ማቴዎች እናንተ ባወጣችሁት ህግ ነው እኔ የምመራው። አላረገውም።
አባቢ ይሄ ቤተሰብ እኮ የሚተዳደረው አንተ ባወጣው ህግ እኮ ነው። እንዴ እስከ ዛሬ ድረስ አድርጉ ብለን ያላደረግነው ነገር አለ? የለም።
ጭራሽም ላለማድረግ ታስቢ ነበር ማለት እኮ ነው።
አየህ እንደዚህ እኮ ነው ያሳደግከን፣ ከህግ በላይ ያስፈራራ። እኛ ያልነው ላወጣው ህግ ተገዥ ሁን ያለው። ወይ ከረሳው ያወጣውን ህግ አምጥቼ ላሳይ።
ወይ
ግን አባቢ እንኳን ደስ አለሽ ሳትለኝ።
ምን ደስታ አለኝ? እኔ ምን ደስታ አለኝ? እኔ እኮ እናታችሁ አፈር የገባች ጊዜ ደስታ አብሮ ገባ እኮ።
ከዛሬ ሰዓት ጀምሮ ይሄንን ቤተሰብ ሁሉ የማስተዳድረው እኔ ፍሬህይወት ነኝ።
ጭራሽ እሺ፣ ምን ጭራሽ የለኝም። ምን ደግሞ ልንገርሽ፣ በገዛ ቤቴማ እናገራለሁ። ስሚ ልንገርሽ፣ እናገራለሁ። እናንተ ትናንት ወልዳችሁ በስንት መከራ የቆመ ቤትና ጎጆ ዛሬ በደረሳችሁ ወጣቶች ሲፈርስማ ቆሜማ ላይም ልንገርሽ እንግዲህ። አዎ ነው።
ነው
ምን ልትሆኚ ምን ልትሆኚ?
ነው አባቢ?
ትመጪ ትመጪ ፍሬህይወት ትመጪ ፍሬህይወት አድገሽ ትመጪ።
ለህጉ አትገዛም? እሺ
ይኸው
ተው አባቢ ተው።
ነበረ መቼም ነበረ አንገፊ እየዞርክ ታወራለህ አይደለም? ቤቴን ድንበሬን ገፋ እያልክ አንት ገፊ።
አንተ ዘላለምም የማትቀየር ሰው ነህ። ከአሁን በኋላ ከአንተ ጋር አላወራም።
እና
ከወጣቷ ልጅ ጋር ነው የማወራው።
ማ ፍርዬ የኔ ልጅ ከአንተ ጋራ?
አዎ።
እምፖ ኧረ እንደው ሲሉ ሰምተህ ምነው አንተ እኩያህን ጅብ በላብህ እንዴ? ከልጄ አናት ላይ ወረድ በል ነግሬሃለሁ፣ እንዳትጋጨኝ ነግሬሃለሁ። አንተ ሰው ዘንድሮ ከዩኒቨርሲቲ በፖለቲካ ሳይንስ ትመረቃለች።
የተማረች ናት። አዎ።
የዚያኔ ባለስልጣን ትሆናለች። ከዚህ ሰፈር ባትነቅልልኝ ታያለህ። አንተ ንቃይ። ቆይ ግድ የለም።
ከአሁን በኋላ ከኔ ጋር ነው የምትነጋገረው፣ ከእሱ ጋር አትነጋገር ብላኝ።
ደግሞ እየዞርክ በትር አነሳብኝ ብለህ አውራ። እኔ ለአንተ በትር አላነሳም።
አላንስም ለአንተ።
እኔ በትር አላነሳም። እጭን ስር ገብቼ በቁንጥጫ ያላነሳው እንደሆነ ሰው ብለህ እንዳጠራኝ። አዎ።
ደግሞ ለአንተ አንሳለሁ እንዴ? አሽከረክራለሁ።
ማ አንተ ነው የምታሽከረክረኝ? እኔ ማርሽ በል። አይ ጉድ፣ አይ ጉድ።
እንዴት ዋላችሁ? ሰላም ነው? እንዴት ናችሁ? ባንጃው ታቁኛላችሁ መቼም ቀበሌ አካባቢ አታውጡኝ። አንድ ነገር ልነግራችሁ ነው የመጣሁት። ለምን አትደራጁ? ተደራጁ። ምክንያቱም መንግስት ቆንጆ ባጀት በጅቷል።
ልክ ነህ ባንጂ። እኛ መደራጀቱ ጠልተነው አይደለም። እኛ በፍላጎታችን ውስጣችን ያለውን ስራ ስንሰራው ነው ለእኛ እንትን የሚናደርገው attract የሚያደርግ ስራውን።
በምንድን ነው ግን እያደራጃችሁ ያሉት? ማለት የምትፈልጉት እናንተ በምን?
እውነት ነው። ግን ይሄ በእንጨትና በኮብልስቶን በብረታ ብረት ብቻ ነው መደራጀት የሚቻለው?
እኔም የእናንተን ሀሳብ ነው በደንብ የምጋራው። ለምን መሰለክ፣ አሁን ዝም ብለህ ስታስበው ወጣቱ መንግስት በጅቶለታል፣ ያውም ከነ አበሉ ማለት ነው። ባጀቱ ከነ አበሉ ነው የተመደበው። አየህ አይደለ? እናንተ የምትፈልጉትን ይሄ ብረት ምናምን ምናምን አያስፈልግም። እንዴ እስቲ ተደራጁ ተብለው ወጣቱ ምን ያደርገዋል? ሲሆን በስጋ ቤት ያደራጀዋል። በስጋ ቤት እንዴት ነው የሚደራጀው? አያውቀውማ። ገብቷል አይደል? ምንድን ሌላ የምትሉኝ ያላችሁ ሀሳብ?
እኔ የምለው በአፋቸው ሲያወሩ ወሬ የስራ ፈጣሪ ወጣት እንፈጥራለን ይላሉ። ግን እኛ ሄደን የምናገኘው ግን የእነሱ ስራ እንድንሰራ ነው የሚፈልጉት። ስለዚህ እኛ የወሬ ስራ ነው ያለብን ማለት ነው።
ለዛም እኮ ነው ወጣቱ ያለ ፍላጎታቸውና ያለ ችሎታቸው በማደራጀት ወጣቱ ስራ ከመፍጠር ይልቅ ስራ አጥ ሆኖ እንዲቀመጥ ያደረገው። ስለዚህ ይሄንን ነገር ሁላችንም እንቃወመዋለን። አይሻልም? እንቃወመዋለን።
ፍሬህይወት፣ ፍሬህይወት፣ ፍሬህይወት!
እችትና እኮ አባቢ።
ምን አባሽ አንቺን የጠየቀሻል? እቺ ደግሞ ነጠላ አይቻታል። አታውሪ። ስሚ፣ የምሰማው ነገር እውነት ነው እውነት አይደለም?
ደግሞ ምን ሰማ?
ምን ሰማህ? ደግሞ እኔን ምን ሰማህና ደግሞ እኔን? አንቺ ምንድን ነው ከዚህ ከባላንጣ ጋር ገጥመሽ እየሰራሽ ያለሽው ነገር? ፍሬ ህይወት ጭራሽ ከቤቱ በቃ አንቺ ከቁጥጥር ውጭ ሆንሽ ማለት ነው።
አቶ ሙላትና
ሙላት ደግሞ ስሙን ጠራሁት። አንቺንም እሱንም የሞላ ውሃ ይውሰዳችሁ። ይሄ ሞሽላካ።
ይኸውልህ አባቢ፣ በአንተና በሳቸው ያለውን ችግር እንዳለ ከመጀመሪያ አጣራለሁ።
አንቺ ይህን ሰውዬ አታውቂውም ተናገርኩኝ እኮ። እኔ ግን ያልገባኝ ነገር ምንድን ነው? አንቺ ልጅ ሀሳብሽ ምንድን ነው እያሰብሻለሽው? አሃ ሰሞኑን ስልጣን ስልጣን የምትይው ለካ ለዚህ ነው። እሜቴ እንደው ምን አለ ስልጣኑን እንኳ ብትረከቢው፣ ምን አለ በእጅሽ እንኳ ቢገባ። ጭራሽ በእኔ በአባትሽ ላይ ከዚህ ከደመኛዬ ጋር አድመሽ አንድ ላይ ነው ፍሬህይወት። እንግዲህ እንተያያለን።
አይበቃችሁም እንዴ? ምንድን ነው በሆነ ባረባ የምትጣሉት? በቃ እንዴ ምን ነው ጊዜና እድሜ እንኳን አይቀይራችሁም
እንዴ? አባቢ ለዚህ ህግ እገዛለሁ ስትል አልነበር?
ዝም በይ ዝም በይ።
ደግሞ ህጉን ራስህ አይደለክ እንዴ ወጣኸው? እሺ ደግሞ ህጉን ካልፈጸምኩኝ እቀጣለሁ፣ ለዚህም ህግ እገዛለሁ አላልክም? ነው ያ ሁሉ ማስመሰል ነው።
ንገሪልኝ።
ኧረ ይሄ ነው እንግዲህ ልንገርሽ አይደለም አበቃ። ስልጣን የሚባል ሱሚ ነው፣ የለም። እዚች ቤት አንቺም ብትሆኝ አንቺም ብትሆኝ ስልጣን ነው የለም። በመቃብሬ ላይ ተሰለጥኑ እንደሆነ ያለው ምድረ
እንግዲህ ረፈው፣ ስልጣን ተቀምጧል።
እንተያያ ነው። እሺ እሺ እሺ። የሸበላ አነዬ የሸበላ አነዬ የሸበላ አነዬ አለላ ቀስ በይ እስቲ አለላ። አንተ እንዴት ነህ? ስማ፣ እንዴት ነው ስብሰባ እንዴት ነበር?
አቤት። በምን አወቁ እንዴ?
ደግሞ አታጎላትም አትጠጣትም።
ለምን እጠጣታለሁ ጋሽ ይርጉዬ?
Action ነው ታይታ እስክሪብቶ እየያዘ ደግሞ ቦርሳ አጣጣልህ እኮ ደህና ጉዳይ ገዳይ ነው የምትመስለው።
ጋሽ ይርጉዬ እርሶ ደግሞ ብርቱ ከሳሽ እኮ ነው የሚመስሉት።
አናቴ ክሳ ከሴታ።
አናቴማ ስለከሳ መሰለኝ እኮ የእርሶ ተከራይ ሆኜ የቀረሁት። ይሄን ጊዜ አናቴ ቢተልቅ ኖሮ እርሶ ነበሩ የኔ ተከራይ።
አቤት ምኞት፣ አቤት ፈጣሪ ምኞት፣ ምኞት አይከለከልም። አሁን አንተን ይሄኔ አይ
አሁን በቅርቡ እኮ ቤት ሊሰጠኝ ነው። እንደውም አንድ ነገር ልንገሮት ጋሽ ይርጉዬ፣ ለምን እርሶና ልጆቾትን ሰብሰብ አድርጌ ከኔ ጋር አትደራጁ?
እኮ ከአንተ ጋር የእኔ ቤተሰብ ሊደራጅ ልንገርህ አይደለም ከአንተ ጋር ከምደራጅ በፈቃደኝነት ቤተሰቤን ሰብስቤ ቃሊቲ ወይ ሸዋሮቢት አስገቡኝ ብዬ እጄን እሰጣለሁ።
አሃ ጋሽ ይርጉ እዛ መደራጀት ይቻላል እንዴ?
አናቴ ደራጅ ውሻ ይሄ
አባቢ ግን እኮ እውነቱን ነው።
እ ልቀቂኝ!
አሪፍ። ምን አደረኩ?
ዝም በይ ወረኛ። አሃ ተይው ተይው፣ እኔ ነኝ ጥፋተኛ እኮ። ሁለት ልጃገረድ ባለበት ቤት ውስጥ ጎረምሳ አከራይቼ መከራዬን የምበላው እኔ ነኝ። ወይኔ ሰውየው ደግሞ ምን ዝም በይ። ደግሞ ምን አለ ትንሽ ልጅ ነሽ፣ እንዲያው ቢሆን ቢሆን ለትልቋ ለቀቅ ብታረጊ። ኧረ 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 ኧረ
አባቢ ቆይ ስማኝማ እንዴ አባቢ።
አቤት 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 የሰው ልጅ ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው? አንተ ቆመበት እኮ ቆመበት ቆመበት ቆመ አንተ ቆመበት እኮ አንገቱ ላይ ረረረረረረረ
ደግሞ እኮ I can breathe እያለው ነው።
እኮ ሰማሁ እኮ በእናትህ አሉ። ኧረ በስመ አብ።
ቆይ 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 እናንተ ይሄ ጉዳይ አይመለከተንም ትላላችሁ? ይመለከተናል። ምክንያቱም ሁላችንም ጥቁሮች እኮ ነን። ይመለከተናል። እንደውም እዚህ ጋር ቁጭ ብዬ የመጣልኝ ሀሳብ አለ። ነገ ለዚህ ሰውዬ የሚሆን የሰልፍ የድጋፍ ደብዳቤ አስገባለሁ።
ብራቮ ባንጂት። እንዴ እንዴ ነጮች እኮ ናቸው የተነሱብን። እኔ ከነገ ጠዋት ጀምሬ የፌስቡኬን፣ የቴሌግራሜን፣ የቫይበሬን ሁላ ሳይቀር profile picture የጆርጅ ፍሎይድን ነው የማደርገው። እናንተም ከነገ ጀምሮ አድርጉ።
ኧረ እባክሽ እኔ ቀድሜያችሁ ትላንት ነው የቀየርኩት። እንደውም ተነሱ እንነሳ የሚል ጽሁፍ post አድርጌ።
የሎስ ያንሳሽ የሚያነሳ።
አያስቅም። ምን ያስቃል? ለመብታችን እንታገላለን እንታገላለን
እንታገላለን እንታገላለን እንታገላለን።
እንታገላለን።
ትታገላላችሁ። የአይጥ ምስክር ድንቢጥ ምድረ።
እንዴ አባቢ ራስህ ካደለክ እንዴ ጣሊያንን እንዴት ከኢትዮጵያ እንዳስወጣችሁ ስትናገር የነበረው? ዛሬም እኮ ነጮች ናቸው ጥቁሮች ላይ የተነሱት።
ጥቃት ጥቃት ነው። ምን ልዩነት አለው?
እኔ እንደው አንድ ነገር ልጠይቃችሁ። አሁን ይህ ማን ነው ስሙን ጥሩልኝ ያላችሁ?
ጆርጅ ፍሎይድ።
አሁን የእሱ አሟሟት አሳዝኗችሁ ነው ወይስ እንደለመዳችሁት ልታሽቋልጡ ነው?
እህ ምን እያልክ ነው አባቢ? ቆይ ትክክል ነው እያልክ ነው?
እኔ ልክ ነው አላልኩም።
እና
ግን ዛሬ ምን ተገኝቶ ነው? ትናንትና ከትናንትና ወዲያ እዚሁ ሀገራችሁ ላይ የሰው ልጅ እንደ በግ ተዘቅዝቆ ሲታረድ፣ እንደ ቄራ እንደገባ እንደ እንስሳ ሲሸለት የት ነበራችሁ? ሰፈርህ እዚህ አይደለም ውጣ ተብሎ ሲባረር ምነው profile ኣችሁን አልቀየራችሁ? ወንድሞቻችሁ አይደሉም? እህቶቻችሁ ወገኖቻችሁ አይደሉም ነው ወይስ እሱ አሜሪካ ስለሆነ ወይስ እሱ ሚዲያው በጣም ስለለፈለፈለተ ነው? ተውት። ለነገሩ ገብቶኛል። አንተማ አሁን እኮ አዘን አይደለም፣ አንተ ቢዝነስ ነው ያስከው እኮ። አንተ እኮ ሽቀላ ነው። ይሄ ፖሊስ አዛዡ ነው። ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው?
አይዞህ በቃ እሺ በቃ አይዞህ ተረጋጋ።
ወይኔ መተንፈስ አልቻልኩም፣ መተንፈስ አልቻልኩም፣ አልቻልኩም። I can በሉ I can።
በዕለተ ዓርብ የሰውን ልጅ ፈጠረው።
ፈጠረው ተፈጠሩ የኔም ልጆች፣ ተፈጠሩ የኔም ልጆች። አይ መድኃኒዓለም፣ በእውነት ከልጅ ጠላት መድኃኒዓለም ቤቴን እና እኔን ጠብቀኝ። አዎ ጌታዬ ሆይ ከተከራይ ሌባም ጠብቀኝ። ምን እያለ
ውይ ጋሽ ይርጉ ደህና አደሩልኝ። የኔ አባት ጋሽ ይርጉ እቤቴ ውስጥ እንግዲህ ጋሽ ይርጉ አይጥ አስቸገረች።
አይጥ?
አይጥ አስቸገረች።
የምን አይጥ?
ትንሽዬ አይጥ፣ በጣም ትንሽዬ አይጥ ናት። አስቸገረችኝ።
እና ትንሽዬ አይጥ አሁን በያዝከው በትር ተመታ ትተርፋለች ብትሞትብህ።
እኔም ያን ያህል እኮ ጨካኝ አይደለሁም። ቀስ ብዬ ሄጄ እመታታለሁ።
የተመታ ክፉ ጋኔን በጠዋት መተህ ጠሎቴን ያው አስተጓጎልከኝ። ምን አንተ ኪሳራ ነህ? እንደው ምንድን ነው አንተ አሁን? ትልቁ አይጥ ትንሿን አይጥ ይንቃታል። ምን አለበት? ቤቱን ያከራየው እኔ ነኝ። የቤት ኪራይ ክፈል አላልኩ ምን አለ ብትተዋ ተስማምታችሁ ብትኖሩ።
አላሉ። ምንም ጋሽ
መድኃኔዓለም መቼም አይተወኝም። በገዛ ልጆቼ ስልጣኔን ተነጥቄ እንደዚህ ሆኝማ አይሆንም፣ አይሆንም። እንዴ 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 አይሆንም፣ አይሆንም። በገዛ ቤት ወዲህ ነው።
ምን አሉኝ ጋሽ ይርጉ?
አትመታትም ወይ? ምታት፣ ውሰደው፣ አጠናው ውሰደው ነው ያለው።
እሺ ቆይ ቆይ ጋሽ ይርጉዬ ከመጀመሩ ነው ጸሎት ጀመሩ እንዴ?
እሺ በል ተሎ በል። ምንድን ነው ጸሎት ብርቅ ነው እንዴ? በዘሬ የነበረ ያለ የሚኖር ነው። እኔ በመሀል break አድርጌው ነው እንጂ ቤቱ የጸሎት ቤት ነው። ምንድን ነው እንዲህ ያን ያህል?
አይ ጋሽ ይርጉ፣ ስለዚህ ጸሎት የሚያደርጉት ስልጣኖት የሚመለስ ነው።
ኋላስ ልንገርህ፣ በገዛ ቤቴ በልጆቼ ስነጠቅ አንተስ ብትሆን እያየ ዝም አልከኝ። የማይተወኝ ፈጣሪ ግን ተመልሻለሁ። መመለሴን አይቶ ስልጣኔን ይመልስልኛል ባለቤቱ። አዎ እናንተን ተዉት። ልንገርህ፣ በቃ ይሄ ነው።
ችግር የለም ይጸልዩ፣ ይጸልዩ።
እናንተ ና ዝም አልከኝ
አቤት በቃ እኮ ችግር እኮ የለውም። ሄድኩኝ ማንጋጭለዋን ብያት መምጣት
አደለ? መንጋጭላዋን አሁን አንተ መንጋጭላ የት ስፍራ እንዳለ ታውቃለህ?
አዎ።
ምች የተመታህ ኪሳራ፣ የሰው ኪሳራ። አይ መድኃኒዓለም ተው፣ እንደፈለግኩ ሂድ።
እሺ እሺ፣ ቶሎ መለስ።
ሂድ። ስማ ና እስቲ ዝም አልከኝ።
ምን አጠፋ?
ምን አረኩ? በእንጃ አባትህ አይደለም ከፍቼ ባውቃለሁ።
ነው አልከፍ
አይደለም እንዴ ከፍቼ ባውቃለሁ።
እንዴ ይተው ጋሽ
አይደለም ተውኛ እንዴ ለምን አትረዳኝም እንዴ? እርዳኝ። ምን አረኩ? አባትህ ነኝ።
አዎ
ተው ግድ የለም ተው። ይኸው ከከፋችብኝ አልተውም ካለች የምትረዳኝ ነገር አለ።
እሺ
ሂድ። ኧረ ግድ የለህም ባንጃ። የት ነው የምትሄደው? ምን ያንቀሸቅሻል አንተ? አትንቀሽቀሻ።
እሺ እኔ
ይኸውልህ ከከፋችብኝ ትሰልልልኛለህ።
ጋሽ ይርጉ አይከብድም? የገዛ ልጆትን እኔ ልሰልል?
ሂድ። ይሄ ደግሞ ምን ይላል? ምንድን ነው ብርቅ ነው እንዴ ለኢትዮጵያ ይሄ? እንደ ምድር ሰው ሆነን ከተፈጠርንበት እቺ ሀገር የአበሾች ነች ከተባለችበት ጊዜ ጀምሮ እርስ በርሳችን ስንሰላለል አይደል እንዴ ኖር ነው?
ምንም ጥያቄ
አይደለም እንዴ? ሂድ በል አሁን ሂድ፣ ዝም ብለህ ሂድ፣ ሂድ፣ ዝም ብለህ ሂድ፣ ሂድ፣ ዝም ብለህ ሂድ፣ ሂድ እኮ ነው የምለው። ና እንጂ ኧረ እንደው ስለ መድኃኒዓለም እንደው እንደው እህ ብሎ የሚያዳምጠኝ ልጣኔ ምንድን ነው እኮ አንተ ስማ፣ ይኸውልህ ደግሞ ለዚች ለምትሰራልኝ 73 ሞት በቃ በቃ ይኸው ሂድ ሂድ ና እንጂ ኋላ እዚያች እንገናኝ።
እሺ ጋሽ ሰለልኳቸው። ለስለላዋ እሺ
ሂድ አሁን ሂድ። ይኸውልህ ና ሂድና አይጧን ምታት።
መታወት መጣው።
ሂድ በቃ
ጋሽ ይርጉ
ሂድ። ያው ባንጃው ሂድ ሂድ አባት በዕለተ ቅዳሜ
አባቢ ከማን ጋር ደግሞ ተጣላ በዚህ በጠዋት?
እኔ እንደው የምለው የዚህ ዘመን ትውልዶች ግን የምትሰሙትን የሚነገራችሁን ገልብጣችሁ ነው እንደ የምትሰሙት?
እንዴት?
እንዴት እንዴት ልበልሽ ተገልብጬ ባናቴ።
ኧረ አባቢ ቀኒን በሳቅ እንዴት ፈታ አድርገህ እንዳስጀመርከኝ። ትንሽ ስልጠና ብትወስድ እንደ ጉድ ነበር የምትከረባበተው።
ተይ እንጂ።
እውነት።
ፈገግ አልሽ፣ ሳቅሽ፣ ጥርስሽ ለሞቅ አይትረፍ። ድዳም፣ የሰው ድዳም። ልንገርሽ፣ እኔ ዛሬ አርጅቼ ነው እንጂ የታወቅኩ መንግስት ኒሻን የሰጠኝ አየር ወለድ ኮማንዶ ነበርኩ። ልንገርሽ እኔ።
እሺ ወይ አንዱን ምረጥልና daddy፣ ወይ አየር ወለዱን ወይ ኮማንዶውን።
የቱን ብዬ ብነግርሽ ምኑን ታውቂዋለሽ? እንደው ከሁለቱ አንዱን የምታውቂው ነገር አለ? ከንቱ።
ለማንኛውም ከማን ጋር ነበር ስትጣላ የነበረው?
ማነው እዚህ ባንጃው ነው ገልጃጃው የምትሉት?
ባንጂትን ነዋ።
ባንጂትን። ለነገሩ ተይው፣ አንቺ ደህና ሰው አይሆንልሽም፣ ደግሞም አይዋጣልሽም። አሁን ከሱ ጋር ደህና ሰው ያገኘሽ መሰለሽ አይደለም? የተመታሽ ኪሳራ፣ የልጅ ኪሳራ።
አባቢ ደግሞ ምንድን ነው የምትለው?
ብብብብብብ ትላ እቺ ወ መለታይ ስሚ፣ እኔ እውነቴን ነው።
እኔ አባትሽ ጥሩ ሰው ሆኜ አመንኩ እንጂ አብረን ብንሄድ እናትህ ናቸው ነበር የሚሉኝ። ፎ ወረኛ፣ የሰው ወረኛ። በዕለተ እሑድ
እንዲዬ አውራታለሁ።
እስቲ ዛሬ ወንድ ይውጣ ብቻ ሂደህ አውራት።
እሺ፣ ግን ምን ብዬ ላውራት?
የኔ ቆንጆ ቀበሌ አካባቢ አውቅሻለሁ።
እሺ።
መደራጀት ትፈልጊያለሽ? ቤት ምናምን ከፈለግሽ ባለስልጣኖች እኔ ጋ ናቸው በላት። ቀበሌ ምናምን ካልካት በጥፊ ነው የምትለው።
እሺ፣ ምን ብዬ ላውራት?
አሜሪካ፣ ጀርመን ምናምን ኑሬ አገሬ ዛሬ ነው የመጣሁት ብለህ ጀንጅን።
እሺ፣ አሁን በቃ ሄድኩኝ። እንዲዬ እንዱ እኔ ለአንተ ጊዜ እንዳት እኔ ተንኮልን አውቀዋለሁ።
እንዲያው ያው እዚህ ጋር ነኝ።
እንዱ አደራ አደራ እንዱ እሺ እንዱ። ምን ነው ብቻሽን? ወንድም የለሽም?
ወንድም ያላት ሴት ከወንድሟ ጋር ብቻ ነው እንዴ የምትሄደው?
አይ ማለቴ እኔ እህት ስለሌለኝ ነው ብቻዬን የምሄደው።
እሱ ደስ ይላል።
የት ሰፈር ነሽ?
እዚሁ አዲስ አበባ።
ማለቴ አዲስ አበባ ስትይኝ ክፍለ ከተማሽ፣ ቀበሌሽ፣ ወረዳሽ በምንድን ነው የተደራጀሽው? ሴቶች ሊግ ነሽ? ወጣት ሊግ ነሽ?
ወሳኝ ኩነት ነገር ነህ እንዴ?
እኔ እኮ ወሳኝ ኩነትማ የምሰራው እንዳሽ
ምን ነው?
ምንም፣ ትንሽ ርቀን ስለመጣን ሰፈሬ እንዳይጠፋ ብዬ ነው።
እንዴ የት ነው ሰፈርህ?
ማለት እኔ ከውጭ ነው የመጣሁት።
የት? ከቤተሰብ ተጣልተህ ነው ወይስ ቤተሰብ የለህም?
ኧረ እኔ አልተጣላሁም። እንደዛ ማለት አይደለም።
ገብቶኛል። የጎዳና ህይወት በጣም አስቀያሚ ነገር ነው። ብትችል ፈጥነህ ቶሎ ውጣ። እኔ በምችለው አቅም ሁሉ እረዳሃለሁ። እሺ?
እንደሱ ማለት አይደለም። የምኖረው እኔ ውጪ ነው።
ግልጽ እኮ ነው የተናገርከው ነገር። በጣም ብዙ ሰዎች ከክፍለ ሀገር ወደዚህ የመጡ ያልፍልኛል ብለው ያሰቡትና ያገኙት ነገር አንድ አይሆንላቸውም። በሌኔ ወንድም የምመክርክ ነገር ቢኖር ቶሎ ብለህ ወደ ሀገርክ ተመለስ። እኔ በምችለው ነገር ሁሉ እረዳሃለሁ። እሺ? አሁን ስለቸኮልኩኝ ነው። በዚህ business card ታገኘኛለህ።
Hello አብርሽዬ።
Hello ዳንስ።
እንዴት ነህ? በእናትህ።
አሉኝ። እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ምን እየሰራሽ ነው?
Steam ውስጥ ሆኜ።
የት አካባቢ?
ቤታችን ምን የሌለ ነገር አለ? ጃኩዚ ሁላ አለ ከፈለክ። Of course መግባት በፈለክ any time መምጣት ትችላለህ። ችግር የለውም።
እሺ፣ በኋላ እንገናኝ።
ወይኔ አብርሽዬ በጣም ይቅርታ፣ ቀድመህ ብትነግረኝ ጥሩ ነበረ። ዛሬ ከ daddy ጋር ከከተማ ወጣ ልንል አስበናል።
እሺ፣ እና አትችይም?
በጣም ይቅርታ፣ ዛሬ እንኳን ማግኘት አልችልም። አንተ
እሺ፣ በቃ የኔ ቆንጆ ቻው።
እንደው ሰላምዬ፣ እንደው ስሞትልሽ ከእናንተ ጋር ውሰጂ።
የት ነው የምትሄጂው ደግሞ?
ከ daddy ጋር አሁን አየር ልንቀበል ነው አላልሽም እንዴ?
እባክሽ ውሸቴን ነው። አንቺ ደግሞ።
ወይኔ ወይኔ፣ ምንድን ነው ግን የሚሻልሽ?
ምኑ?
ቆይ ምንድን ነው ዝም ብሎ በቃ የምትቦረተፊ? ምን ሆነሽ ነው? ቆይ ግን እውነት አንቺ የኔ እህት ነሽ? ማለቴ አባቢና ማሚ ናቸው የወለዱሽ?
እንደዛ ነው ገዝተውኝ ይሆን እንዴ አንቺ? እባክሽ ወንድ ልጅ ጉራ ይወዳል። ለጉራው ደግሞ መድኃኒቱን ያለውላቸው። እሺ።
አንተ ግን ምን አይነት ሰው ነህ? በእናትህ ዞር ስል እኮ የለም እንዴ። እንዴ ታዲያ በደንብ ነው እንጂ። ስማ፣ እስከ ዛሬ ድረስ አንተን ሰምቼ ነው እንጂ አንተን ባልሰማ ኖሮ ይሄኔ ስንት ትዳር ይኖረኝ ነበር። አንተን እየሰማሁኝ ነው። በእናትህ እንዴ። አዎ አዎ፣ ስልክ ቁጥሯን ትላለህ እንዴ? ስልክ ቁጥሯን አልፌ ምን ብቀበል አሪፍ? Business card ዷን። ይሄ ማለት ምንድን ነው? ከነ ድርጅቷ ቅርጥም አድርጌ በለዋት ማለት እኮ ነው። እኔ ነኛ እኔ ባንጃው ማመሰልኩ እኔ ባንጃው እኮ ነኝ። ኧረ ተወኝ በእናትህ። በቃ እሺ። ስለዚህ በኋላ ተገናኝተን እናወራዋለን። እሱ በቃ በኋላ ተገናኝተን እናወራለን አልኩ እኮ። በል ቻው ቻው ቻው። እሺ እሺ ቻው።
ብራቮ ብራቮ፣ ባንጂ ቺክ ጠበሰ።
ምን ምን አይነት መንፈስ ነገርና በእናታችሁ የቱ ነሽ ነው የሰማሽኝ?
ወንድ ወጣክ። እባክህ ወፏ ነግራኝ ነው። ቺኳ እንዴት ናት? በስላለች?
ኧረ አልበሰለችም ገና ናት። ስሚ ማሰልዬ፣ ለጆርጅ ፍሎይድ የድጋፍ ሰልፍ እያሰባሰብን ነው እና አንቺና ጓደኞች አታግዙኝም?
ምን ችግር አለው? መላ አይኖረው እንጂ መጀመሪያ።
ያለ እሱማ ምን ይሆናል? መላም አለው አለው።
አብሸር ይመች።
ይመችሽ እናቴ። የይርጋ ባይከዳኝ ልጅ።
ወዬ።
ጋሽ የሉ?
ጋሼ እባክህ የሆነ ስብሰባ ይሁን ሽምግልና ብሎ ብቻ ወጥቷል።
ሰልዬ ለራሳቸው ሽማግሌ ያስፈልጋቸዋል እኮ።
እሱን እራሱ ሲመጣ ትነግረዋለህ።
እሺ ልሂድ፣ ስራ አለችብኝ።
መሄድ ትችላለህ።
እሺ።
እንግዲህ አደራ ባንጂት፣ የቺኳን ነገር እናበስላታለን።
ታበስያለሽ።
እንዴ
እንዴት አመሹ ጋሽ ይርጉ?
ምንድን ነው የምትሰራው? በር እማዬ፣ እንዴት አመሻችሁ? ደህና አመሻችሁ?
ደህና አመሹ ወይ?
ይኸው በጎረቤት እንደምን ይሻላል?
በምን
ምንድን ነው የምትሰራው? በር ላይ ቆመ።
ምንም ንፋስ ምናምን እየተቀበልኩ።
ንፋሱንማ ተቀብለው መጣ። አካባቢው ምን ትጠብቀዋል?
ኧረ ጋሽ ይርጉ በቃ አካባቢው እንዴት ነው እያልኩ እየጠበቅኩት ነው። ስለላ ላይ ነኝ።
እኔ የምለው ቆይ ቆይ ቆይ፣ ባለፈው የነገርኩህ ስለላው ምን አደረስክልኝ?
ኧረ ጋሽ ይርጉ ነገርኩት እኮ ስለላ ያለ ገንዘብ አይሆንም።
ምን መሰለህ ማድረጊያ፣ ኧረ መድኃኒዓለም ይሄን አምቡላህን ጭራሽ ተግተኸው የለ እንዴ?
ጋሽ ይርጉዬ ኑሮ ካሉት እኮ አይደለም አረቄ አሲድ ያስጠጣል።
አሴዶን?
አዎ።
አንተ አሲዳም በል ግባ። እንዴ እናንተን አይደል እንዴ መጠብቀው? ኑ ኑ። አጅሬው ደህና ነህ ወይ አንተ? ስራ ጥሩ ነው፣ እየበረታችሁ ነው። ጎሽ ይኸውልህ አሁን ከዚህ ነው የሚጀምር። ከዚህ ይጀምርና እዚያ ታች ድረስ መደዳውን አንድ አምስት ክፍል ፊት ለፊቱ የመኪና ማቆሚያ እንዲህ ዛኔ ጋባ እንሰራለታለን። ወይ እንትን ባለሙያዎች ናቸው።
ሰዎች ምንድን ነው?
እዚህ የማሰራው ስራ ስላለኝ እሱን ልንሰራ እያሳየኋቸው ነው።
ሰላም።
ልጄ ነች ፍርዬ።
ፍሬህይወት እባላለሁ። የዚህ ቤት ጉዳይ ቀጥታ የሚመለከተው እኔ ነው።
እንዴት?
እኔ ሳላውቅ የሚሰራ ነገር አለ እንዴ?
አይደለም። ቆይ ወዲህ ነው ጉዳይ አለ። ወደዚህ ጉዳይ አለ። ወደዚህ ጉዳይ አለ። ህይወት ነይ። መጣሁ፣ እዚያው እንገናኝ። አፍታ አልቆይም። 20 ደቂቃ ብቻ መጣሁ። ጠብቁኝ። እዚያች እዚህ ቤት እንግዲህ አባወራውና ማን እንዲለኝ።
ሰላም። እቺ ደግሞ
ምን አባክ ሆነህ ነው ግቢውን እንደዚህ ቆሌውን የምትገፋው?
ጋሽ ይርጉ ሰልፉ ተፈቀደ፣ ተፈቀደ። ጋሽ ይርጉዬ ጋሼ።
የምን አባክ ሰልፍ ነው የምታወራው?
ለጆርጅ ፍሎይድ የተፈቀደው ሰልፍ ተፈቀደ።
እና ታዲያ ግቢን ምን አድርግ ነው የምትለው በጩኸት?
ጋሽ ይርጉ፣ ጋሽ ይርጉ፣ አባቴ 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 ተፈቀደ።
እውነትህ ነው?
እውነት።
ለዚህ ነው መጮኸው?
አዎ።
ሙት በለኝ።
እውነት።
እርጋ ሙት በለኝ።
ጋሽ ይርጉዬ።
አትለኝ አትለኝ።
ጋሽ ይርጉ ደግሞ
መቼም እንዲህ እንጥል እስኪወርድ ድረስ የጮከው አንድ ነገር ሆነሃል ብዬ ነው። ምን ሆንክ?
ሰላምዬ፣ ሰልፉ ተፈቀደ።
ፈቀደ አበብዬ፣ ምን ሆንክ?
ምንም ደህና ነኝ። ይሄ ሰበበኛ አንድ ጊዜ መተዋለሁ ብዬ መድኃኒዓለም አተረፈው በጅዶ።
አይዞህ አይዞህ አባዬ፣ ይሄ እንደሆነ ጦሰኛ ነው። አንድ ነገር ብታደርገው ፖሊስ ጣቢያ ወይ አንድ ነገር ቢያደርግ ደግሞ ሆስፒታል መመላለሱ የኔና የፍርዬ ዕዳ ነው።
ይሄ እኔን ይሄ ኧረ መድኃኒዓለም አተረፈው። የሰበበኛ ደግሞ ዝም በይው።
ጋሽ ይርጉዬ።
አሁን እኮ ራሴን ለመቆጣጠር ጥረት እያረኩ አንቺ ድንገት መጣሽ ማለት ነው።
አይዞህ በቃ ቀና በል።
እንዴ እንዴ! ውይ ምንድን ነው? ምንድን ነው?
ውይ ውይ ጋሽ ይርጉ።
ምን ሆንክ አንተ?
አይ እርስዎ ኖት ወገቦቴ የወገቦት አጥንት ቦታ ቦታውን እያዘሉት።
ኧረ ዝም በል።
እውነት?
የኔማ ደህና እንደያዘ እኮ ነው።
አይ።
አንተ ውሻ።
አቤት ጋሽ።
ለማን ጥቁር ነው የተፈቀደ ያልከው?
ለነገሩ እርስዎ ጥቁር አይደሉም፣ ስለዚህ አይመለከቱት።
እውነትህን ለነገሩ እውነትህን ነው። እኛ ልባችን ነጭ ብርሃን፣ ደግሞ መልካችን ጥቁር ነው። ልንገርህ እሺ።
ቀስ ጋሽ ይርጉ፣ ያዙት ጋሽ ይርጉ፣ ጠንከር። አዎ እንደሱ ጋሽ ይርጉዬ፣ አሃ ያ አዎ እንደሱ ጋሽ ይርጉ፣ እንደሱ ጋሽ ይርጉዬ።
ምን ሆንክ?
ስሚ፣ ሰልፉ እኮ ተፈቀደ፣ ሰልፉ ተፈቀደ።
ና ግባ እንግዲህ።
የት አለ? እዚህ ጋር፣ እዚህ ጋር ይኸው፣ አዎ ስሚ፣ እንዲያውም የጁዶ አንበሳ ነኛ።
አቦ ባንጂትዬ አንበሳ እኮ።
ስሚ፣ ቀበሌ መስራት ጥቅሙ ምንድን ነው? እዚህ ላይ ነው። ያ ያ አቤት አቤት አቤት። ስሚ፣ ፍርዬ አለች እንዴ?
አለች።
በቃ እንነግራታለን።
ና እንግባ።
ግቢ።
የራሳችንን አረቄ እና ጠጃችንን በክብር እንጠጣ።
ለምን ታፈጭ?
ለምን ታየዋለሽ? ቼኒ ወደ ምንድን ነሽ? ትልቅ ሰው አይደለሽ፣ አትከበሪም። ምን ትበል አንተ እንዳንተ ሴት
አንተ ማን እንደሆንኩ ታውቃለህ?
ስማ፣ ወስደን እንቀረቅራለን። አታውቅም ማን እንደሆነ። ስማ፣ ስም ይኸው፣ ስም ይኸው፣ ከተማ አስተዳደር እንከታለን ወስደን።
እንዲህ ጆሮውን እንዲዬ ነው
ይሄ ሰበበኛ አደገኛ ቦዘኔ ሲያስጠላ ጀምረህ አንተ። አንተ ከኔ ጋር
በቃ ጋሽ ይርጉ ቁጭ በሉ።
እዚህ ግንብ እዚህ ላይ ነው።
አንቺ ዝም በይ።
ያዝ እንዲህ አላየችው። ያዝ። አዎ ወልጄ ነበረ።
ወልጄ ነበረ።
እኔም እንደ ሰው።
እኔም እንደ ሰው።
ወልጄ ነበረ።
ወልጄ ነበረ።
እኔም እንደ ሰው።
እኔም እንደ ሰው።
አትገልብጠው። እኔም እንደ ሰው በል።
እኔም እንደ ሰው።
ወልጄ ነበረ። ሰላማዊትና ፍሬህይወት።
ፍርዬና ሰላም።
ምን ዋጋ አለው? ምን ዋጋ አለው?
ጋሽ ይርጉ በቃ ዝጋው።
ጋሽ ይርጉ እባክዎ ተረጋጉ።
በቃ እስቲ ቁጭ በል። እዛ እንትን ድምፅ ረበሽ። አንተ ግን ባንጃው ምንድን ነህ? ግን ምንድን ነህ?
ምን አጠፋሁ?
ይህ ሁሉ መከራ ሲደርስብኝ ስልጣኔን ስበላ ስቀማ እንዴት ዝም
አይ ጋሽ ይርጉ።
ወይኔ
ጋሽ ይርጉ፣ ጋሽ ይርጉ፣ እኔ እኮ ጭንቅላቴ አይስራ ጋሽ ይርጉ። እንደ ምን ይበሉኛ?
ምን አደረኩ?
ወይ ጋሽ ይርጉ ይስሙኛ። ጋሽ ይርጉ ደግሞ ተያዘው፣ እንደፈለገች ተያዘው፣ እንደፈለገች ታርገው።
እንዴት? እንዴት?
እንዴት ማለት ጥሩ ጋሽ ይርጉ፣ ባጀቱ ያለው ማጋ ነው።
ወይኔ ጭንቅላት!
ጋሽ ይርጉ አይስደቡኝም ብሎት ለዚህ ነው።
ወይኔ ጭንቅላት!
የቀበሌ መስራት ጥቅም ያሉ አይስደቡኝም።
ወይ ምን አይነት ጭንቅላት ነው ያለው አንተ?
ጋሽ ይርጉ።
ምን አባክ ነው አንተ ግን እስከ ዛሬ ቀበሌ መሰራው? ወረዳ ለማን፣ ዞኑ ስለማን፣ ከተማ አስተዳደር አትሄድም።
ለምን?
ትምህርት የለማ እውቀት። እስከ ዛሬ ቀበሌ
ከዛሬ ቀበሌ
ምን አባክ ትሰራለህ?
ምን አባክ ትሰራለህ?
አንተ ውሻ በሉ ውሻ ውሻ።
ጋሽ ይርጋ እንዲህ አንዳንድ ያወልቃል
ከዚህ ጀምሮ እንደዚህ፣ ከዚህ ደግሞ እንደዚህ። ሂሳቡን እኔ ነኝ የምከፍለው። ጠጡ እሺ፣ ሁላችሁ እንደ እዘዝ ና እዘዝ። አንተ ግን አልከፍልህም።
እንዳይከፍል።
አልከፍልህም። የት አባክ
ጠጡ ጠጡ እባካችሁ። እንዴ የሰፈራችን ዋና እንዴት ነህልኝ? ስለ ጆርጅ ፍሎይድ ሰማ?
ጆርጅ ፍሎይድ፣ ጆርጅ ፍሎይድ፣ ጆርጅ ፍሎይድ ማን ነበር?
እንዴት ሲኤንኤን፣ ቢቢሲ፣ አልጀዚራ፣ ይሄ ምንድን ነው ዶቼ ቬለ ያልዘገበውን ጠይቀኝ።
ሰርቆ ነው? ምን አድርጎ ነው?
አይገርምህም? አይገርምህም?
የሰራው ስራ አለ?
የሰራው ስራ አይ ሞተ ሞተ። ዋናው ነው። እሱን አስመልክቶ እሁድ ሰልፍ አለን። ትገኛለህ አትገኝም?
አዲስ አበባ ቢሆን ቀብሩ መጣ ነበር፣ ግን ስላልሆነ ልመጣ አልችልም።
አንተን ያላቅም በየድንኳኑ በየለቅሶ ቤቱ እኔ እናንተ አንገናኝም። አንተ ንፍራም አትገኝምና ነው።
ማለት እንዲህ ማለት ልትለኝ አትችልም። እሺ?
ስማ እንደምን ምንድን ነው እንደዚህ አምሮብን? ወዴት ነው?
እንግዲህ አዲስ ቺኬ ጋር እየሄድኩ ነው።
አዎ ይሄ ሶስተኛው መሆኑ ነው።
እንደዛ ነው። ቁጥር ላይ አትታማም። ና እንሂድ።
አንቺ አንዱ ታሪኩን የማያውቅ ሰው ስለ ጆርጅ ፍሎይድ ጠይቄው ጆርጅ ፍሎይድ ማን ነው አይለኝም።
እና እውነቱን ነው። ማን ነው? ማን ያውቀዋል? ሲጀመር ስለ ሞተን የታወቀው አንተ ነህ እንጂ ነገረ ስራዬ ብለህ ያዝከው።
ማለት ሰልዬ ግን ጆርጅ ፍሎይድ ማን ነው?
ኧረ እኔ አላውቅም። እንደዚህ አይነት ነገር እንዳታነካካ።
አዎ ግን እኮ ለመሰለሽ እንዴ ለሆዳችን ለቲሸርታችን ብዬ እኮ ነው። እኔ እኮ ቲሸርቱ እንዲቸበቸብ ብዬ እኮ ነው።
ታዲያ ቲሸርቱ እንዲሸጥልኝ ነው ብለህ ንገረዋ።
እሺ ለነገሩ አንቺ ቀላሽ እንጂ ያው አንድ ናችሁ። ታሪክ የማታውቅ ምን
ይህ ነገር ትንሽ ቆምጠጥ አለ ልበል?
ምናልባት ሎሚ አብዝተሽበት እንዳይሆን።
No no no፣ ሎሚ አይደለም፣ የሆነ የእርሾ ጣዕም ነው ያለው።
እርሾ ደግሞ ምንድን ነው የሚለው?
እኔ እንጃ፣ እኔ ምን አውቄ፣ ያው ሲሉ ሰምቼ ነው።
ግድ የለሽም። እስኪ አንዴ ድጋሚ ሳብ አድርጊ።
እሺ።
እንዴት ነው?
አያው ነው፣ ይቅርብኝ በቃ። እንደውም እኮ አሁን daddy ሲያመጣኝ አይስክሪም እየላስኩ ነበር የመጣሁት። ይቅርብኝ።
እውነት?
ሰላምዬ ነይ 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 እማዬ ነይ። እንዴት ዋልሽ? ውዩማ
ምንድን ነው?
እማዬ ልጄ እናቴ ኑሪልኝ።
ወይ አባባ በደህና ነው?
ደህና ነኝ ደህና ነኝ። ጠዋትም እኮ ላወራሽ ብዬ ቸኮ ተጣደፍሽብኝ እኮ። ይኸውልሽ አሁን ዞር ዞር ብዬ አይቼ ነው የመጣሁት። ብትፈልጊ ኮሌጅ ካልሆነ ደግሞ ደህና ሱፐር ማርኬት ከፍትልሻለሁ። ወሰንኩ በቃ።
ለማን?
ላንቺ።
ለእኔ?
ምን አባቱ እስከ ዛሬም እኮ እኔ አባታችሁ ድረሱልኝ እድሜ ይድረስ ነፍስ ወቁልኝ ብዬ ነው እንጂ ሰስቼ አይደለም፣ እየቆጠብኩላችሁ ነው እንጂ አሁን እድሜያችሁ ደርሷል።
ኧረ አባባ በደህና ነው?
በተለይ አንቺ የተረጋጋሽ ልጅ ነሽ፣ ሰው የሚልሽን ትሰሚያለሽ። በቃ ይሄ ነው አደርጋለሁ።
እንዴ ድሮ እንደዚህ አይነት ጥያቄ ስንጠይቅህ no እንደዚህ አይነት ጥያቄ አልወድም ትለናል ነበር እንዴ?
ድሮ ነዋ፣ ድሮ እኮ ነው፣ ድሮ እኮ ነው። አሁን ተለውጫለሁ። በተለወጠ ማንነት እኮ ነው ማውራሽ እናትዬ። በይ ሂጂ።
እንደዛ ከሆነ ቆንጆ ነው።
እሺ።
አሪፍ ሀሳብ ነው።
በጣም በጣም ነይ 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 ነይ። ምነው ሰላም? እዚያ ኮሜዲኖ መኝታ ቤቴ ላይ 2000 ብር አለ። 1000 ብር ውሰጂ።
ለእኔ?
በባዶ እጅ አይወጣም ወደ ውጭ። እዚያ መኝታ ቤት
እየወጣሁ አይደለም daddy፣ እየገባው ነው።
እየገባሽስ ቢሆን ምን ትላለች እቺ ደግሞ? እንደው አባትሽ የሚልሽን ስሚ፣ ያዢው በቦርሳሽ አይከብደው። ምንድን ነው ይሄን ያህል?
እሺ አመሰግናለሁ።
ያዢ የኔ እናት እማ ሂጂ እናት ደክሞሻል። ሂጂ ቀስ በይ ቀስ በይ ቀስ በይ። መክሰስ ሂጂ መስሎሻል? እኔ እንደው ሰው አይደለሁም፣ እውነት ይርጋ አይደለሁም። እናንተንማ እንዲህ ያልተጫወትኩ አዞሬት አታዞሬት ያልተጫወትኩባችሁ እንደሆነ ግድ ይርጋ አትበሉኝ። ልሙትልሽ አንቺ ወረኛ። ማለዳ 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 ማለዳ።
አንዴ ይቅርታ፣ ወደ ሀሳባችን እንግባ። አቶ ይርጋ።
አቤት።
አንዴ ሀሳባችን ጋር እንግባ።
ምን
ሀሳቦትን ወደዚያ ስለ ስብሰባው።
ምንድን ነው? አረ ነው እንዴ? አይ ወጊትሽ።
ዋናው በዚህ ጠዋት እንድንሰበሰብ ያረኩበት ዋነኛው ምክንያት የስራ ሰዓትን እንዳንነካ በማሰብ ነው።
አረ ኦሮሮሮሮ።
ስለዚህ የዛሬውን ስብሰባ እንደሚከተለው በንባብ አቀርበዋል።
አይ ወግም አለ ተይዟል እኮ ወጉ። እንደማመጣለን፣ ችግር የለም። ባይ ወጉ አልቀረብሽም።
ስነ ስርዓት አዎ፣ ስብሰባችንን ጀምረን
አይደል? በእንጃው
ከዚህ ቀደም ባደረግነው ስብሰባችን ላይ አቶ ይርጋ እራሳቸው ባወጡት የቤተሰብ ሕጉን አንቀጽ 102 ንዑስ አንድን መሰረት በማድረግ ካቢኔው በድምጽ ብልጫ እኔን መሾሙ ይታወቃል።
አላምዬ ሀሳቡ እኮ እኔን ለማሳበድ ነው። የሚያብድ ይበዳልና እኛ ደግሞ
በመሆኑ ካቢኔው ከአሁን በኋላ እያንዳንዱን የዚህን ቤትና ቤተሰብ ኃላፊነት እኔ ወስጄ የማስተዳደር ይሆናል ማለት ነው።
እንገልጣለን። አዎ በጣም።
እናም ከዛሬ ጀምሮ ባንጃው የቤት ክራዩን ለእኔ ትሰጠኛለህ። እንዲሁም ፈጠነ የታክሲውን ገቢ ቀጥታ ለእኔ የምታስረክብ ይሆናል ማለት ነው።
ትንሽ እንጂ ቤት ግን አልበዛም።
ስነ ስርዓት።
እድሉን ሲሰጡት ብቻ ይናገራሉ።
ከዚህ በኋላ ያው ምንም ምንም የሚመጣብኝ ነገር የለም።
ስነ ስርዓት።
ስሙኛልሽ።
አቶ ይርጋ፣ ሀሳቦትን መግለጽ የሚችሉት እኔ ጨርሼ እድል ስሰጦት ብቻ ነው።
እሱ የራስሽ ጉዳይ ነው። ደግሞ የትኛውም ሀገር ሰብሳቢ ገንዘብ አይሰበስብም። ሂሳብ ያዢ ኦዲተር ነው የሚሰበስበው። እሱን ደግሞ እኔ ነኝ የምሰበስበው ማለት ነው። ይሄ ዓለም አቀፍ global አሰራር ነው።
አዎ፣ ስለዚህ በእርሶ በኩል ነው ማለፍ ያለበት። አዎ ጋሽ ነው።
እንዴ አባቢ አይሆንም።
እንዲህ ነው።
እንደዚያ ነው። ምን ነው አንቺ እንዲህ አልሽ እንዴ?
እንዴ ይህን በጀት የምሰበስብ እኮ ለራሴ ጥቅም አይደለም። ይሄ ቤተሰብ እኮ የተሻለ እድገት ላይ እንዲደርስ ለማድረግ ነው።
እሷ ጋር እንዴ እርሶ ጋር።
ነው። ነው።
አንዴ እንደማመጥ እባካችሁ። በዚህ አጋጣሚም ግን ምንም ቢሆን የበጀቱ ጉዳይ እንዲሳካ አማካሪ የነበረኝን አቶ ባንጃውን ሳላመሰግን ማለፍ አልፈልግም።
አንተ ነው እውነት ትናለ።
እኛውም ይህን ስብሰባ ስለጨረስኩ መበተን ትችላላችሁ። ሰልፉ ስለተፈቀደ ደስ ነው ያለኝ። አሁን ገና መንግስት አለ
ምን ያሁን ሰልፍ ተፈቀደና ምን?
እና ሌላ ቀን ይፈቀድልን ነበር።
ምንድን ነው የምታወሩ? ዛሬስ ቢሆን መች ቀረልን? መደበኛ ስራችን እስኪመስል በአራቱም ማዕዘን አይደል የሰልፍ ስንሰለፍ የምንውለው?
እነሱ እኮ ሀገር አቀፍ ሰልፎች ናቸው። ለዚያም ያልተፈቀዱ።
አሀ የእናንተ ግን ዓለም አቀፍ ወገኞች፣ የሰው ወገኞች ነው።
ጨትንም።
በቃ ጨረስኩ።
ኧረ ና።
በቃ። ወይ እዚህ ቤት እንደው የት ልሂድ እኔ? እንደው የት ልሂድ ዘንድሮ? እንደው የት ልድረስልሽ ለአንቺ? እንደው የት ብን ብዬ ልጥፋልሽ? ንገሪኝ ፍሬህይወት።
እንዴ ታዲያ እውነታውን ነው እያወራች ያለች።
ሰላማዊት።
አዎ።
አንቺም ኧረ እንደው ይሄ ሰውዬ እንደው ዘንድሮ ወይኔ እንደው ወይኔ እንደው ወይኔ እንደው ዘንድሮ ወይኔ እንደው።
ይኸውልህ ስማኝ፣ እኔ ከጋሽ ሙላት ጋር ያለውን ነገር በሙሉ አውርቼ ጨርሻለሁ። እንዴ አንተ ይህን ሁሉ ዓመት ከጎረቤት ጋር ተጣልተህ አይሰለችም? ሰላም አይሻልም? ምን አለ ብትታረቅ?
እንደው አንድ ጥያቄ ልጠይቅሽ። አሁን እውነት ሙላቱ ይሄ ሟች የሞላ ውሃ ይውሰደውና አሁን እሱ ነው ከኔ ጋር ታረቃለሁ ብሎሽ ያለው?
አረ አባቢ ሙት፣ እኔ ምንም ያደረግኩት ነገር የለም። እሳቸው ነው በቃ ይሄን ሁሉ ዓመት ስንጨቃጨቅበት የነበረውን ጉዳይ እርግፍ አድርጌ ትቻለሁ ብለዋል። ምን አለ አንተ ብትታረቅ እሺ ብትለኝ።
ይሄ ሰውዬማ የሆነ ነገር የሆነ ግንኙነት የሆነ ነገር ማርጋቿ የሆነ እጅ መንሻ ምናምን እንጂ በጤናማ አይደለም።
እቺንማ ሲናገሩ ሰላምን ባንጂቲም አብረው ነበሩ።
አዎ።
ቃለ ጉባኤም ይዣል።
እንደ እውነትሽን ነው ግን?
አዎ እውነት አባቢ፣ እኔ ይታረቃሉ ብለዋል። እኔ የምፈልገው ያንተን እሽታ ብቻ ነው።
ይኸውልሽ ፍሬህይወት፣ እንደለመድሽው ተኝተሽ ቃሽተሽ እንጂ በእውንሽማ አልተነጋገርሽም ከዚህ ሰውዬ ጋር።
እንግዲያውስ አንድ ነገር ልንገርህ፣ ይሄንን እርቅ አልስማማም የምትል ከሆነ ያንተንም አባትነት የእኛንም ልጅነት ሰርዘው።
ኧረ እንደው ላለፈው 20 ዓመት እንዴት አደርክ ያልተባባልን ሰዎች፣ አንድ ደግ ነገር ያልተነጋገርን፣ ለሸሁ ለፓስተሩ ለቄሱ ያስቸገርን ሰዎች ዛሬ ምን ተገኝቶ ነው ተነስተን እንታረቃለን ያለው? ኦሮሮሮሮሮሮ እኔና እሱማ በህይወት ነው የምንፈላለገው። ተይ።
ጊዜ እንሰጣለን፣ አስብበት። አይ የምትል ከሆነ እኔም ሰላምም ከዚህ ቤት እንወጣለን።
ተይ እንጂ።
አዎ።
እውነትሽን ነው?
እውነቴን ነው።
ሂጂ፣ እሱ ቤት አስመርቅሽ እንግዲህ።
ያ ሁሉ ስለ መልካምነት ስትነግረን የነበረው ነገር ለአንተ ሲሆን ለምን ከበደ? ተናገር።
ሂጂ። ይኸውልሽ ፍሬ ህይወት ሙላቱ፣ ሰላማዊት ሙላቱ አባትና እዚህ እሱ ቤት ደግሞ ተመረቁ። በቃ እኔም እንግዲህ ልጅ የለኝም፣ ተስፋዬን ቆርጬ አርፌ እቀመጣለሁ። ችግር የለው። የእሷ ሲሆን ተቁጥጥር ውጭ ሆና ነው። አደግኩ፣ ትልቅ ሰው ኮሌጅ ነኝ አሁን የሚቆጣጠር አንቺ የእናንተ ይሁን። እኔ ግርም የሚለኝ እኮ አንቺ ነው። ምን ጉድ ነሽ አንቺ አሁን? ምን አለ አንድ ስኒ እንኳ ጠጥተሽ ብትሆኝ፣ ምን አለ ባታስጨፍሪብኝ። እንደ እዚህ ቤት እኔን እንደው ጨርሶ አትሰሙኝም። በቃ አንቺ ነሽ ይኸውልሽ፣ እንደው ይኸውልሽ፣ ግድ የለም ምንም አይደለም።
ደህና መሹ ጋሼ።
ባንጂቲ አንበሳ።
ደህና መሻችሁ።
ሰላም ነው?
ደህንነትህ ይበላ። እንደው ሌላ ምንም አለ ውሻ ይበል።
ያንተ እንደነት ውሻ ይብላል። ለካፊ ይሄ ደግሞ
እንዴ እንዴ ምንድን ነው ጋሽ ይርጉ? እርሶም ችግኝ ትከሉ ሊሉን ብቻ እንደ
ምን አባክ ብትባልስ አልተክልም ልትለው?
አልተክልም። ምክንያቱም ውሃ የለው አበል የለው አልተክልም።
ለችግኝ ተከላ ለአየር ንብረት ለውጥ መከላከያ የሚሆነውን ችግኝ ሲተከል አበል
ማ ባንጂት ናት ያለ ገንዘብና ያለ ብር ደም ስሯ የሚሰራው?
በፍጹም።
እንጥርሽ ይበጠስ። ወረኛ ደግሞ ታወራለህ። እንዲህ የዛሬ ትውልድ ስትባሉ ጥቅመኞች። እኔ እርጋ ልንገርሽ፣ ደግሞ ዛፍ መትከል የእኛን ጊዜ የሚያህል አለ እንዴ? እንጦጦ ጀምረን አቃቂ በሰቃ ደግሞ ትንሽ ከሶባ ሞጆ መስመር ከሞጆ ትወረወሪና ደግሞ ወደዚህ አቃቂ። የዛሬ ልጆች መትከል አታውቁም። መንቀልና መመንጠር ግን አንደኞች ናቸው፣ ጥቅመኞች ናቸው።
አባቢ ሁሉ አዲስ አበባ ውስጥ ነው።
እንደው ዝም በይ፣ እንደው ስሞትልሽ፣ እንደው ስሞትልሽ ዝም በይ። አንቺ እኮ ትምህርት ቤት ለላንቲካ ነው የምትሄጂው፣ አልሄደችም እንዳይባል እንጂ እኮ እውቀት የሚባል እግዚአብሔር ይመስገን ንጹህ ወረቀት እኮ ነሽ።
እኔ የምልህ አባቢ፣ ችግኝ ተከላ ለፖለቲካ ፍጆታ ነው አላሉም እንዴ?
እንዴ ከየት ነው የምታመጪው? ወረኛ ምን እቺ ታወራለች? እናንተ የምን ፖለቲካ ነው የምታመጪብኝ?
ትልልቅ ፖለቲከኞች ሲናገሩ ሰምቼ ነው።
ትልልቅ በዚህ በቴሌቪዥን አይ ግርም የሚለኝ አንቺ
አባቢ አትጩህብኝ እንዴ! ይሄ እኮ የእነሱ ሀሳብ ነው።
እንዴት የአዲስ አበባ ዩኒቨርሲቲ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪ ፖለቲካ እያጠናሽ እንዴት እንዲህ ያለ ነገር ትናገሪያለሽ?
እኔ መቻልኩትኝ አባቢ፣ እነሱ ያሉትን እኮ ነው የምነግርህ። እንደኔ ሀሳብማ ፖለቲከኞች ከስልጣናቸው ሲወርዱ ይዘውት እንደሚወርዱት ገንዘብ ስለማይሆን ችግኝ ቢተክሉ ለሀገር ይጠቅማል ብዬ ነው የማስበው።
ጎሽ አፍር እያየሽው አንድ የፖለቲካ ሳይንስ ምሁር እንዴት ይናገራል? እንዲህ ይናገራል። አንቺ አይዞሽ፣ አይገባሽም። ተይው ተይው እማዬ ተይው። እንዴ እኮ እውቀት ነው እንዴ! ይሄ ጭንቅላት እኮ ይፈልጋል። የኔ እናት አፌ ቁርጥ ይበልልሽ ፍርዬ። እንደው
በምን ሊያጥረገርጉ ነው? በምን ሊሰድቡ ነው? ለምንድን ነው አፎት ቁርጥ የሚል? ጠላቶት ቁርጥ ይበል።
ባንጃው አንተ እኮ ኢትዮጵያ ትኮራብሃለች። ምክንያቱም ሸክም ነህ። እንዴት እንዲህ ይባላል? አበል ከሌለ ለሀገር ለሚጠቅም ነገር ላትሰራ ነው ማለት ነው። ውስልትለት ወስላታ ሂዱት። አሁን
የመጣሁበትን ዓላማ ተናግሬ ነው የምሄደው። ስሙኝ፣ እሑድ በሚዘጋጀው ሰልፍ ላይ ይገኛሉ አይገኙም?
ቁርጥ ያልሆነ እነግርሃለሁ። አንተ ልጄን አላሳፍርህም፣ አልገኝም።
ይሄ እኮ ሰልፍ የአዲስ አበባ ሕዝብ ንቅል ብሎ የሚወጣበት ዓለም አቀፍ ሰልፍ እኮ ነው ጋሽ። ሰልፉ ላይ እንኳን የማይገኙ ከሆነ ቲሸርቱ ሊለብሱት ይገባል። ለምን? እኔ ጥቁር ነኝ። አይ ይሄንን ቲሸርት ነው የማመጣው። እንደውም ቲሸርቱ አሁን ነገ ወይ ከነገ ወዲያ ይመጣል፣ አምጥቼ አስረክባለሁ። ምክንያቱም ባመጣሁበት ዋጋ ለእናንተ አልሰጥም፣ አልሰጥም ለእናንተ። ምክንያቱም እሷ አባቴ ናት፣ ሰላም ታናሼ ናት፣ አንቺም ታናሼ ነሽ። ለሰው በሚሸጥበት ዋጋ አልሸጥላችሁ።
ስለዚህ ለእኛ በነፃ።
ኧረ እባክሽ።
ያምሻል እንዴ አንቺ? አሁን በአንጂቲ ነው በነፃ የሚሰራው?
እንጃ ደፋር። ዋጋው 200 ብር፣ ለእናንተ ግን 150 150 150 መቸብቸብ።
በቅናሽ ልንገርህ አይደለም እንደው ሞቼ ተገንዤ ጉድጓድ እገባለሁ እንጂ ያንተን ቲሸርት እኔ እንድች አልለብሳትም። ልንገርህ በቃ ተናገርኩ። አልለብስም አልለብስም። ደግሞ ጥቁር ነኝ የሚለው ንግግር በአንተ አፍ የሚጠራ አይደለም። እንዳንተ ያለው አጭበርባሪ አበል በሊታ ዛሬ ለጥቅሙ ጥቁርነትን አነሳው እንጂ ጥቁርነት መከበሪያ ነው። ልንገርህ። እሺ አሁን ሂድልኝ እስኪ ተንቀሳቀስ ትላለች እቺ።
ጋሽ እኮ ግን ሳስባቸው ጥቁር አይመስሉኝም።
ውጣ ይሻ አሁን ውጣ፣ ውጣ።
ጥቁር አይደሉም። ሄድኩኝ።
አሁን
አበል የለውማ።
አበል የለውም።
አቤት አቤት፣ ጋሽ ይርጉ ደህና አደሩ።
አንተን አይደል እንዴ ቁጭ ብዬ የምጠብቀው? ምን ሆነሃል አንተ? ምንድን ነው? ቁጭ በል እዚህ ተነስ።
እሺ ጋሽ።
ምን አይነት ደፋር ነህ አንተ?
ምን ነው?
በቀበሌ ከኔ እኩል ከተቀመጥክ ወረዳማ እዚህ ላይ ልትወጣ ነው። ቁጭ በል እዚያ።
አሃ ጋሽ ይርጉዬ፣ ያው ነው እኮ እርሶ ዝም ብለው ደከሙ እንጂ ወንበር ወንበር ነው።
አንተ ሰውዬ አጠራርህን አስተካክል። እኔ ይርጉ እንዳትለኝ ይርጋ በለኝ።
እንዴ ጋሽ ይርጉ ምን ችግር አለው? ያው ነው።
አለው ልዩነት አለው። የኔ ይርጋ ስትለኝ ስልጣንህ ይርጋ፣ ይበርክትልህ፣ ይሁንልህ፣ ይጽደቅልህ፣ ይስማማህ ማለት ነው። ታዲያስ ይርጉ ስትለኝ ግን ስልጣንዎን ተነጥቀዋል፣ ስለዚህ አርፈው ይቀመጡ፣ ሰብሰብ ይበሉ፣ ሰከን ይበሉ ማለት ነው። ልዩነት አለው።
አሃ አሃ፣ ይቻ አካሄድ ጋሽ ይርጉዬ፣ ይቻ አካሄድ እዛ ትጠቅመኛለች።
ስብሰባ ላይ?
አዎ።
መቼም የራሳችሁ ሀሳብ የላችሁ፣ ተሰው እየወሰዳችሁ ተወሱም ብቻ ተው። ለማንኛውም ከባድ ስብሰባ አደርጋለሁ።
እሺ።
ትልቅ ግብዣም ይከናወናል።
ግብዣ?
ሰላምም ትገኛለች እንድትገኝ።
እሺ ጋሽ ይርጉ።
ድምፃችሁንም ለእኔ ትሰጡኛላችሁ።
እኔ ለእርሶ ተጨንቄ ተጠብቤ ድምፄን ለእርሶ ሰጠው። በምትኩ እኔ ምንድን ነው የማገኘው?
ግብዣ አለ አልኩ እኮ።
እና
አበል እሰጣለሁ፣ እሰጣለሁ፣ እሰጣለሁ። ስንት ነው የሚሰጧችሁ እዚያ? 50 ብር ነው። ልሙትልህ፣ አውቀዋለሁ። ግን እኔ አባትህ እንዳንተ አይደለሁም፣ እንደነሱም አይደለሁም። ከፍ አደርገዋለሁ። 73 ብር አደርግልሃለሁ።
ከዚህ በኋላ ድምጻችን ለጋሽ ይርጉ፣ ለጋሽ ይርጉ።
በቃ አትጮህ።
እጮሃለሁ።
አይደለም ቴክኒክ እንዴ ምን ሆነሃል አንተ? አንድ ላይ አንታይ አንታይ ሂድ ሂድ ሂድ።
አንታይ። ቴክኒክ።
ኧረ እንዳሰብረው የሰው እንዴ እንዴት ያለ ነገር ነው! ልክ አብሮ አዋጥቶ የሰራ አይመስልም እንዴ? ሰብረው ማነሽ? ማን አንተ? ማን ልበል? ምንድን ነው?
ጤና ይስጥልኝ።
ምንድን ነው?
ከወረዳ ነው የመጣሁት።
እንዴ የእኛ ሰው ነህ? ግባ። የእኛ ሰው እንዴ የእኛ ሰው ከወረዳ እንዴት ነህ?
ሰላም
ደህና ነህ? እንዴት ነህ? ሰላም ነህ? ምን ልታዘዝ?
ነገ ጠዋት 3 ሰዓት ላይ አዲሱ አዳራሽ ስብሰባ ስላለ እሱን እየመዘገብኩኝ ነው።
ኧረ አዳራሹን ልንመርቀው።
እሱ እኮ ቆይቷል ከተመረቀ ጋሼ።
ኧረ
እሺ አንዴ ስሞትን ይንገሩ፣ ሙሉ ስሞትን።
ይርጋ።
የአባት ስም?
አንተ ምን ሆነሃል? ከኔ ጋር ነው አይደል የምታወራው? እና ብለህ አታጉመትመታ። አባት ስም ብለህ ፈታ በል።
የአባት ስም?
የኮራ የደራ ይርጋ ባንተ ይርጉ።
እሺ እድሜዎትን ይንገሩኝ።
የታወቀ ዘር
እድሜ?
58።
እሺ ጾታ? እሺ ወንድ ብየዋለሁ።
ያመሃል እንዴ አንተ? ያመሃል ወይ? እያየኸኝ ወንድ ነህ ወይ ብለህ ትጠይቀኛለህ? ምን ጉደኛ ነህ አንተ? ስማ ልንገርህ፣ ከህጋዊ ባለቤቴ ከ80 ሚስቴ ምን የመሳሰሉ ሁለት ቆነጃጅት፣ የመጀመሪያዋ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ተመራቂ ዘንድሮ ልንገርህ ፍሬ ህይወት፣ ሁለተኛዋ ደግሞ ተከታይዋ ሰላም። እውነቴን ነው ልንገርህ፣ ምን ዋጋ አለው? የወላድ መካን ሆንኩ እንጂ በሰራሁት ቤት ፍሬ ህይወት ቶ ብቻ ቶ አንተ ቶ ቶ ቶ ባለቤት የሚለው ላይ ይርጋ ብለህ ያዘው እንጂ ቶ።
እሺ በጣም ደስ ይላል። አግብተዋል ጋሼ?
ይኸው ወንድሜ ቀበሌው መንግስትም አናሳክምም ካሉ ግድ የለም ተው። አንተም እጥረት ካለብህ የፈራንክ እኔ ጠበልም ምንም ቢሆን አሳክምሃለሁ። ልጅ ወልጃለሁ እያልኩ አግብተዋለሁ ትለኛለህ እንዴ?
ድንገትም እኮ አሳድገው ሊሆን ይችላል ብዬ ነው ማደጎ።
ዝም በል እዚያ አትደግ። ማደጎና ልጅ ይምታታብሃል። አይ ቀበሌ፣ አይ ቀበሌ፣ አይ ቀበሌ፣ አይ ቀበሌ፣ አይ እነባንጃው እንደው ይሁን እሺ፣ እንደ እናንተ መጫወቻ አንሆን ግን አይጨምርብህ
እኛ ምን እናድርግ ጋሼ? ያው እንግዲህ ታዘን ነው ምን።
እና ህሊና የሚባል ነገር አለ። ስለጠየቀ አይደለም አታመዛዘንም እንዴ? ስማ፣ የተጠየቀውን ዝም ብሎ የሚናገር ማን ነው? የቻይና ሮቦት። ለነገሩ ዘንድሮ እኮ ከቻይና ያላስገባ ነው ምንም ነገር የለም እኮ። ሰው ነበር የቀረን። እግዚአብሔር ይመስገን ይኸው አስገቡ። ከቻይና ነህ
ኧረ እኔ አይደለሁም ጋሼ።
እና የእኛ ሰው ነህ።
አዎ ከዚሁ ነኝ።
አይ ኢትዮጵያ እድሏ።
ምን እናድርግ እንግዲህ ታዘን ነው የምንሰራው አይደል እንዴ?
ትእዛዝ ነው አይደለ? ታዛችሁ ነው። አሁን አንተ ሂድና ይርጋን ግደለው ቢሉህ ታዝዤ ነው ብለህ መጥተህ ትገለኛለህ።
አዎ።
አዎ ውጣ። ያማል እንዴ አንተ? ምትሞላውን መልተልኝ ውጣልኝ። እኔ አሁን የምን ጉደኛ ነው የላኩብኝ? ኧረ ጉደኛ ነው ሰውዬ።
እሺ የቤት ቁጥር አሉት ጋሼ?
እኔ ቁጥር የለኝም፣ ቤቱ ግን ቁጥር አለው። መንግስት የሰጠው ታቤላ አለ 420 ነው። ወንድሜ ይሄ ቤት ደግሞ የግሌ ነው። ኮርፖሬሽን ለኮርፖሬሽን ሳሙናና ስኳር አውጥቼ ቸርችሬ የሰራሁት በላቤ ጠብ ያረኩት ምን ዋጋ አለው? ልጅ ደረሰ ቤት ፈረሰ ነው። ይኸው እነ ፍሬህይወት መጫወቻ አድርገውኛል። ተወ ግድ የለህም፣ ተወ ግድ የለህም። ህግና እግዚአብሔር ግን የሚለዩኝ ወይ ፍሬ ምን አውቃለሁ ከወረዳ ነው የመጣሁት ብሎ
በር ላይ ምን እየሰራ ነው? ምንድን ነው
እንትን ነው ከወረዳ ነው የመጣሁት ነው የሚለው። ስብሰባ አለ ነው የሚለው።
ማለቴ? ስብሰባው በምን ጉዳይ ላይ ነው?
እውነት በምንድን ነው ስብሰባው?
አይ ይመስለኛል ያው የህፃናት ጉልበት ብዝበዛና የሴቶችን ጥቃት በተመለከተ ነው።
ግምት ነው።
አዎ አዎ ግምት።
እኔ የምለው እናንተ የማታውቁትን የስብሰባ ርዕስ እኛን ጠርታችሁ ለምንድን ነው መከራችንን የምታስጠብሱን? ኧረ እንደፈለጋችሁ፣ እኛም ግድ የለም እንደፈለጋችሁ።
ወንድሜ።
ኧረ
አቤት።
የዚህ ቤት አስተዳዳሪ እኔ ነኝ እና ስብሰባው እኔ ነው የሚመለከተው።
እንዴት?
አዎ ሰምተሃል አባቢ?
እሳቸው እኮ
አይ እኔ ነኝ አስተዳዳሪ።
አይደል?
እንዴ
ወይ
እሺ ስምሽም አልበል?
ፍሬህይወት።
ወይ ወይ
አባቢ።
ምን ሆኖ ነው? የአባት ስም?
ይርጋ።
እሺ።
ይኸውልህ ወንድሜ፣ የዚህ ቤት አስተዳዳሪ እኔ ስለሆንኩኝ እስካሁን የሞላውን ፎርም ሰርዘውና እንደ አዲስ እኔን ጠይቀኝ። ይቅርታ። ምን ሆነ ነው? ምን ሆነ ነው? ኧረ አባዬ ጎረቤት ትበጠብጣለህ።
ወይኔ አሁን ፍሬህይወት የምትባል ልጄ እበር ላይ ቆማ ቤቱን ማስተዳደረው እኔ ነኝ አለችኝ። የኔ ልጅ ፍሬህይወት፣ ፍሬህይወት።
ለዚህ ነው የምትጮኸው? ኧረ በእግዚአብሔር፣ እሺ፣ እሺ አባዬ፣ እሺ፣
ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ። ወይኔ።
Hi።
አንቺ ተመችቶሻል እንጂ።
ሰላም ነኝ።
እኔ ይህንን መመረቂያ ከጀመርኩ ወዲህ 3 ኪሎ ነው የቀነስኩት። ፍሬሞች።
ሳምሪ፣ አንቺ እኮ የምትፈልጊው ነገር ቅርብሽ ነው ያለው። አንቺ እኮ ሩቅ ስለምትሄጂ እኮ ነው። እኔ እንዴት ነህ?
አሉኝ። እኔ ነሽ አንቺ ቀይ ባህር።
እንዴት ነህ?
እንዴት እየሄደልሽ?
አሪፍ ነው፣ አሪፍ እየሄደ ነው። የሚገርማችሁ ወደ እናንተ ስመጣ አባቢ በር ላይ ቆሞ ምን ቢያደርግ ጥሩ ነው?
ምን አደረገ?
ስብሰባ ሲመዘገብ አላገኙት። ከዛ ስብሰባ ቢመዘግበውን ሰውዬ ስብሰባው ስለምንድን ነው ስለው ሲመስለኝ ስለ ህፃናት ጉልበት ብዝበዛ ወይም ደግሞ ስለ ሴቶች ጥቃት ነው ይመስለኛል አላለኝ።
ወይ ጉድ! የሚገርም ነው።
ምን እንዳስታወሰኝ ታውቃላችሁ? ልጅ ሆኜ እናቴ ጎረቤቶቻችንን ኑ ቡና ጠጡ በልና ጥራችሁ ትለኝ ነበር እና እሷ ያለችኝ ቃል በቃል ነበር የምደግመው፣ ቃል በቃል ማለት ነው። እና አሁንም ይሄ ሰውዬ እንደዛ ነው የሚሰራው ብዬ አስባለሁ። ማለት ያ ደጉ ጊዜ ማለት ነው፣ ጎረቤቶቻችን በዘርና በጎሳ ሳይከፋፈሉ በፊት ማለት ነው። ቆይ ግን ቆይ እንዴት ነው አንድን ስብሰባ አስፈላጊነቱና ጥቅሙን ሳላቅ ዝም ብዬ የምሰበሰበው? የብዙዎቻችን ችግር ይሄ ነው። ስብሰባ ጠል ሊሆን ነው ማለት ነው። አይመስላችሁም?
ይሄን አስተሳሰብን እኮ ነው በጣም የምወድልህ። እኔ ራሱ ምን እንዳሰብኩ ታውቃላችሁ? ስብሰባውን ከአባቢ ጋር ለመሳተፍ ተመዝግቤያለሁ።
የቀበሌ ስብሰባ ደግሞ አንቺ ምን ይሰራልሻል?
ምን ሆነሽ ነው አሁን? ሄኒ እንደዚህ ያስረዱት ተመልሰሽ እዛው። ይኸውልሽ ትንንሹን የቀበሌ ስብሰባ እየናቅን እኮ ትልቅ ደረጃ ላይ መድረስ ያቃተን። እንደውም እናንተ ራሳችሁ ከቻላችሁ ብትሳተፉ ጥሩ ነው። ለጽሁፋችሁ የሚጠቅማችሁን ነገር ታገኛላችሁ።
የተማርነውን ነገር ተግባራዊ ማድረግ አለብን አይደል?
እሺ በቃ ተረባረባችሁብኝ እኮ ታውቋችኋል። ፍሬ አሪፍ መጽሐፍ አለኝ፣ እሱን ታነቢዋለሽ፣ እሰጥሻለሁ።
እንደውም እናንተም ስብሰባውን ብትካፈሉ ለጽሁፋችሁ የምትፈልጉትን ነገር ታገኛላችሁ ብዬ አስባለሁ።
እኔ ደስተኛ ነኝ።
ይኸውላችሁ ይህንን ከኢንተርኔት ላይ ነው ያወረድኩት። በጣም ነው የሚጠቅማችሁ፣ አንብቡት።
ሰላሟ ዛሬ 100 በ100 ሰጠሁሽ እኮ።
ፈርዳ ካለው ጋሽ ይርጉዬ የኔ ነው።
እጅህን ይስበረው። አባቢ አየዋ እንዳለ ፈንዲሻውን ቡናው ሳይፈላ ጨረሰው።
ይመችህ ባንጂቲ። ለእኔ እኮ አልሰጥም ብላኝ ነው። አትገርምም?
አንቺ ደግሞ ታይ እስኪ ይብላ ተይው፣ ምንም አይደል፣ ይብላ ተይው፣ ምንም አይደለም። ይኸውልሽ እንኳን ፈንዲሻ አንድ ሙሉ በሬ ቢበላ አይጠረቃ።
ወይ ጋሽ እርጉዬ በሬ ድሮ ቀረ፣ በሬ ድሮ ቀረ። የአሁን ስብሰባ ሃይላንድ ውሃ እንኳን የለውም እኮ። ለነገሩ እኔ ምን አገባኝ? የነገው ስብሰባ ላይ እኮ ነው ያልሳተፍም።
ለምን?
በር ላይ ቆሜ የጆርጅ ፍሎይድን ቲሸርት መቸብቸብ ነው እንጂ።
ድሮ አንተ አልነበርክ እንዴ ስብሰባ ካልገባው ብለህ ነገር ያዙልኝ የምትለው?
አይ እኔ በፊትም ስብሰባ አልወድም፣ የምወደው ሰልፍ ነው።
ሂድ ውሸታም፣ አበል የለውም አትልም?
እሱስ ልክ ነሽ ብሎ ያው በደረቁ ሲሆን ትተያለሽ።
አሃ፣ ድሮ አርጥበው ነበር የሚሰጧቸው።
No እንደሱ አይደለም፣ አበል ነበረው ማለት ነው።
እኔ የምልህ ባንጆ፣ ቆይ አበል ከሌለው ስለ ሀገር ጉዳይ ቢሆን አትሰበሰብም ማለት ነው?
ኧረ ፍሬ እየተቀልጃለሽ እንዴ? ኧረ የድሮዎቹ በምን ጣዕማቸው የድሮዎቹ ይሻሉ ነበር እኮ።
የድሮዎቹ ስትል?
ስብሰባዎቹን ያልኩትኝ። ኦ
እውነት እንደው ብር ካላየህ አትንቀሳቀስም።
ዶላርም ከተገኘ
አናት በዱላ ይተርተር። ለነገሩ ምን ዳርና መሀል አለህ አንተ? ድብልቅልቅ ብሎብሃል።
አይ እርሱ አንቺ ፍሬ የምትገርሚ ነሽ።
ሌላ ምንም
በቃ የቤቱን ድባብ በአንዴ እንደዚህ ፎ አረግሽዋ። አንበሳ እኮ ነሽ የምትገርሚ። ይሄ ነው አመራር ማለት አመራር።
ኧረ ባንጂት አባባ እኮ ነው ስፖንሰሩ።
ይሄ ሁሉ የሆነው በእርሶ ነው። እኔ አላምንም። በእርሶ ብር ነው ይሄ ቤት እንደዚህ ፏ ያለው እንደ
ስማ፣ በ1950 በኢትዮጵያ አቆጣጠር ኢትዮጵያ ውስጥ የመንግስቱ ነዋይ ግርግር ነበር። በ1973 አንተ ልጅ ነበር፣ ከልጅ ጋር አብኩቼ ይኸው 73 ጥጄ አንዱንም ሳላማስል አረረ ሁሉ።
19
73 ምንም አይደለም። እኔ አንተ መጫወቻ ሆኜም አልቀርም ወይ አስይዥን፣ አንቺ አስይዥን፣ ዝም ብለሽ አስይዥን። እንዴ ምን ልትሆን ልትበላ እንደው አታደርገው አመራር ሳይበላ
ጋሽ ይርጉ ይሄ ነው እንግዲህ አበል የሌለው ስብሰባ የምንለው እንዲህ አይነቱ
አይደል? እስቲ ስጪው፣ እስቲ ብላ፣ እስቲ ብላ። እኔ አልበላ፣ አንተ ብላ፣ አንተ ብላ ብላ። ያው አመራር እንዲህ ነው።
አመራር ማለት ይሄ ነው።
እንዴት
ሳይበላ የሚያበላ አመራር ማለት ሳይበላ
የሚያበላ የሚያበላ።
በጉቦ የተመሰረተች ሀገር በጉቦ ትፈርሳለች። በጥቅም የታሰረ አይምሮ ያለ ጥቅም ከእስራቱ ነፃ ሊወጣ አይችልም። ይቺ ሀገር ለማህበረሰብ ጥቅም በፍቅር የሚሰራ ትውልድ ያስፈልጋታል። ከኔነት ይልቅ እኛነትን የሚያስበልጥ፣ ከመንደር ይልቅ ሀገር የሚያስቀድም ወገን ያስፈልገናል።
ደህና ሰላም ፍርዬ፣ ጋሽ ይርጉ ደህና መሹ። ወጥ ፈልጌ
አሁን እዚህ ላይ ነው ወጥ የምትፈልገው?
ወጥ ወጥ እዚህ ላይ ወጥ
ወጥ ነው እንጀራ?
ወጥ። አሀ እንጀራ አለ እንዴ?
እንደው አንድ ጥያቄ ብቻ ልጠይቅህ። እንደው ከውጭ ይህን ቤት ስታየው ገብተህም አስገብተንም ስታየን እንደው ቤታችን የሙሰማ ሻይ ቤት ሱቅ ይመስልሃል? እንደው ምኑ ቀላዋጭ ነህ ልጄ። አንድ ብላ በቤታችን አንኑር። እሺ ብላ ደግሞ ከኛ ጋር ብላ እስቲ አሁን።
እሺ እሺ ጋሽ ይርጉዬ። ግን እኮ ጋሽ ይርጉ እኔ እዚህ ቤት የሚያመጣኝ ፍቅራችሁ ነው እንጂ እኔ ቤቴ እኮ አላጣሁም። ግን ስለደበረኝ ነው ቤቴ
አይደል?
እኔ የምልህ ባንጂት፣ እኔ ለምንድን ነው ግን አንተ የማታገባው? ቆይ አረጀ እኮ።
ሳድግ ለዚህ ቤት ኮሜዲ ነኛ፣ ኮሜዲያችሁ ነኛ።
እንደው ወደው አይስቁ አሉ። ጥርሴስ ልማዴ ነው። አይኔን አታስቀዋል ሴትየዋ።
ምንድን ነው እሱ? ሻይ ይፈላልሽ፣ ጦጦ ይቀቀልልሽ ወይስ ወተት? ምንድን ነው?
ሰላማዊት
ወይ አባዬ፣
ወተቱ ፈልቷል።
ኧረ አውቄዋለሁ። ላምጣው እንዴ?
ምነው ፍርዬ፣ ምነው ምነው ምነው?
አቤት አባዬ።
ልጄ ምነው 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 ምነው? ይሄ ልጅ ዳይፐሩን ሳትለውጡለት ይሄ ሞቃቅላ ልጅ።
እንደው ለዚህ ዳይፐር የሚሰራለት ባቦጀዴ መጠቅለል።
አንድ ላይ ከመኖር መተሳሰብ አለ። አብሮ ከመኖር እኛ ቢከፋን ደስ ቢለን አንተ ቢከፋህ ደስ ቢልህ እኛ እየተሳሰብን እየተጠራራን እየተተጋገዝን አብረን እየተደማመጥን አንተ ትብስ እኛ ትብስ ተባብለን አብረን መኖር ከሞቱ በኋላ ዋይ ዋይ ዋጋ የለውም። ዛሬ ነው መነጋገር፣ በቸገረ ጊዜ ነው። ውጣ።
ኧረ አባቢ ውይ የረሳሁት ነገር አባብዬ፣ ቆይ መጣሁ።
ምነው እቺ እንደው ምነው ምነው አንቺ በራረሽ
ኧረ የለንም አባቢ፣ እውነት የለንም። ካሳመርክ ስልጣንን እመልሳለሁ አትልም?
እኛ ከሄድን በኋላ ማታ ጲው አሏ።
ቀላል እንዲቹ ሲለፈልፍ ነው ያደረው።
ታዲያ ለዚህ ነዋ ጸባያቸውን አሳምረው ስብሰባ አብሯት ሄዱት።
እስቲ ተወኝ በእናትህ፣ ገና ብዙ ነገር አለ። የሸጥ ነው።
ምን
ቲሸርት ነው። ቲሸርት ነው።
ስብሰባውን እሺ ብሎናል። ሰልፉን ደግሞ አንቺ አሳመንሽው።
አላየሽውም ታዲያ እንዴት ደስ ብሎት እንደሚታዘዘን?
ታዲያ እሱንም አስቦ ለመማር መሞከሩ ደስ አይልሽም እንዴ?
አይታየኝም። ገና ለገና ስልጣኔን ትመልስልኛለች ብሎ እንዴ እየተለማመጠ ነው ያለው።
አልጠፋኝም። ግን ይኸውልሽ ስልጣኑን በጣም ስለሚወድ ስልጣኑን ብቻ የሚነካ ነገር አታድርጊ እንጂ ሁሉንም ነገር እሺ ነው የሚልሽ።
ወይኔ አባብዬ፣ እኔ እርር ድብን ልበልልህ። አንድ ነገር ቢሆን ግን ከአንቺ ራስ እንደማልወርድ እወቂ።
ይኸውልሽ የኔ ቆንጆ ምንም አይሆንም እንዴ። ምንም ቢሆን እኮ የኔ አባት ነው። አንዳንዴም ደግሞ ጨከን ማለት ነው እወቂበት እንጂ።
ወይ የኔ
ዝጊው። ቆይ እየሰማው እንዳልሰማ ዝም ስልሽ ችላ ያልኩሽ ነው እንደሚመስልሽ?
እንዴ አንቺም ደግሞ ጀመርሽኝ እንዴ? አበዛሽው አቦ።
ኧረ ነው። እሺ።
እኔ የምለው ፍርዬ የማይመጣ ከሆነ እኔ ገብቼ ልተኛ ነው።
ቆይ እኔ አሁን ግራ የገባኝ ነገር ስብሰባ እንዳለ አልነገረሻቸውም?
ኧረ ነግሬዋለሁ። ምን አውቃለሁ። ፍርዬ ግን እኔ ፈርቼልሻለሁ።
እናንተ ተረጋጉ። ቢያንስ 3 ደቂቃ እንጠብቀው።
አንድ ልጅ ነበረች ፍሬ ምረት ዩኒቨርሲቲ ሄዳ ውሃ ወሰደት። አንድ ልጅ ነበረች ሰላም የሚሏት ብረት ዩኒቨርሲቲ ገብታ ውሃ ወሰደት። አንድ ልጅ ነበረች ሰላም የሚሏት ትምህርት ቤት ሄዳ ቀለም አይገባም። ሳር ምድሩን ሳር መሸኘት ሳር ምድሩን እኔ እናንተ አበሉ በሉ።
ጋሽ ይርጉ።
አንተ ኪሳራ፣ የሰው ኪሳራ፣ ገንዘቤን በልተህ መጭበረበርከኝ ጠፋ አይደል?
አካሄድ አካሄድ። እኔ የማንንም ገንዘብ አልበላውም፣ ከማንም ጉቦ አልተቀበልኩም። ራስዎት ወደውና ፈቅደው ነው የሰጡኝ።
አባቢ እባክህ ቁጭ በልና ስብሰባውን እንጀምር።
አልቀመጥም። የምትናገሪው ካለ ትናገሪያለሽ። ቆሜ እሰማለሁ። በጆሮዬ ነው የምሰማው።
እሺ፣ በጣም ጥሩ። ከጋሽ ሙላት ጋር እንድትታረቅ የሰጠንን ውሳኔ ምን ላይ እንደደረስክ ቁርጡን ብቻ እንድትነግረኝ ነው የምፈልገው።
ይሄ ግልጽ እኮ ነው። አጭርና ቁርጥ ያለ መልስ እንሰጣለን። አልታረቅም።
ምክንያት?
እሺ፣ ሶስት መሰረታዊ ምክንያቶችን አቅርብልኝ።
ሶስት። አንደኛ፣ ይህ ሰውዬ አጥሬን ገፍቶ ወሰደው።
ታዲያ ይሄ በፍርድ ቤት ለእነሱ ተወስኖ የተሰጣቸው አይደል እንዴ?
ወይኔ በጉቦ ነው፣ በጉቦ በሙስናና በእንትን በባንጃው ሴራ።
እንዴ አባቢ፣ ይሄንን እኮ ይግባኝ ጠይቀው ውድቅ ሆኖብሃል።
ስለዚህ መሰረታዊ ጉዳዮች እነዚህ ብቻ ናቸው?
በቃ ጨረስን።
የምትሰጠን ምክንያቶች እነዚህ ብቻ ናቸው?
ውይ በቃ።
ውሳኔ ይሄ ነው።
ጨረስን ነው።
ከጋሽ ሙላት ጋር ማትታረቅ ከሆነ ከዛሬዋ ቀን ጀምሮ እኔንም ሰላምንም እዚህ አታገኘንም። ተነሽ በእናትሽ ነይ እንሂድ።
ከወደዚህ ናችሁ።
ወይ ወይ ጋሽ ይርጉ፣ ቤተሰብ ፈረሰ፣ ግቢው ተደረመሰ።
እባክህ እውነትህን ነው። ስሚ እያንዳንድሽ፣ ይኸው እያንዳንድሽ ስሚ፣ ይኸው ስሚ። እኔ እኮ ወይኔ ባንጃው ምን አለኝ እኔ አልሰማም ብዬ ዝም አልኩ እንጂ ልጆቼማ አደላችሁም፣ ልጆቼማ አደላችሁም። ዲኤንኤ አስመርምራለኝ ባንጃው፣ ግን እኔ አልሰማሁትም፣ እሱ አልሰማሁትም። ኧረ እንደምን ነሽ? ኧረ እንደምን ነሽ? ኧረ እንደምን ነሽ? ኧረ እንደምን ነሽ? አንተ ቤት አልታየህም። ደግሞ ደህና አደራችሁም የለም ጨርሶ።
አይ ጋሽ ይርጉ፣ ደህና እንቅልፍ እንዳልተኙ እያወቅኩኝ ደህና አደሩ ማለቱ ከበደኝ።
አይ ባንቺዬ፣ ዛሬ ገና በጣም ተሸወድሽ። እንደ ዛሬ ተኝቼ አላውቅም። ለጥ ብዬ ነው እኔ አባት የተኛውልህ።
አንድ ነገር ልንገሮት ግን፣ ለስልጣን ያለው ጥማት ከልጆቹ እንደሚበልጥ ዛሬ ነው የተረዳሁት።
ምንድን ነው? ምን አልክ? ምን ነው አንተ ስሞኝ አልክ? ምን ልትሆን ነው?
በቃ እኔ ከዚህ የተሻለ ቤት አግኝቻለሁ።
ከእኔ የተሻለ ቤት?
አዎ።
አግኝተህ ሞልቶ ልሆንልህ?
አዎ።
አይመስለኝም።
ደሎቱ
አይመስለኝም። ልትሄድ
በሕግ ከማትተዳደር ሀብታም ሀገር ጨቋኝ መንግስት ያላት ድሀ ሀገር ትሻለች።
እውነት?
አዎ።
ቁርስን በልተህ አትሄድም? አሁን በባዶ አፍህ እንደማይሆንልህን ነገር ተምትነጋገር በልተህ አትሄድም ወይ?
አልበላም።
አትበላም? እውነት? ሂዳ out ሂድ። ልንገርህ እችን ታህል እንዲች ብዬ አልለማመጥም። ሂድ። ሂድ፣ መሄድ ትችላለህ።
አዎ እሄዳለሁ።
Get out። በቃ መሄድ ትችላለህ። ይሄ ያንተ ጉዳይ ነው።
ይወጣሉ።
ና ና ና ና ና ና። የቤት ኪራይ ቀሪ አለብህ፣ ስታመጣ ይዘህ ትሄዳለህ። አለቀ። ውጣ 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 ውጣ።
ነው ጋሽ ይርጉ፣ ጋሽ ይርጉ እንዲሁ ቃል በቃል እወድሃለሁ አትሂድ አይሉኝ።
ውጣ።
ሄድኩኝ።
ውጣ። ደግሞ እኮ ምን አለ? በህግ ከማትተዳደር ሀብታም ሀገር ጨቋኝ መንግስት ያላት ድሀ ሀገር ትሻለኛለች። አሁን በእውነት እኔ ወንኩና ሰውየው ነው ታገስኩት እንጂ ሌላ ሰው የመንገድ ሰው ቢሰማው እንዴት ያለ ፕሮፌሰር ነው ይለው ነበረ። ይሄ ፊደል ሲባል ነስሩ የሚመጣ ሰውዬ ሀገደሉ።
ቆይ ግን እሺ ስንት ቀን ነው ብቻውን የሚያድረው?
ክቤ ለሳምንት የሚሆን ምግብ ስለሰራችለት ምንም ያሳስብሽ ነገር
ቡናስ እሺ ማን ያፈላለታል?
ከልጆቹ ይልቅ በስልጣኑ ተመክቶ እኛን እንዳስወጣን አይታይሽም እንዴ?
አንቺ ነሽ እዚህ ያለ የሌለውን እየተፈላሰፍሽ።
እና ከቤት ማስወጣት ነበረበት?
ሰክሮ ስለነበረ ነው።
እንደዚህ ማለት አትችይም። አንድ ሰው ሰክሮ ቤቱን ካልረሳ ለልጆቹ የሚናገረውን ነገር ይረሳል ብትኝ የምቀበል ሰው አይደለም።
አንቺ በማይመጣ እየመጣሽበት አይደለም እንዴ?
አልሽ?
አዎ።
ውይ ውይ ጋሽ ይርጉ፣ ቤተሰብ ፈረሰ፣ ግቢው ተደረመሰ።
ኧረ እባክህ።
ከጋሽ ሙላት ጋር ማትታረቅ ከሆነ ከዛሬዋ ቀን ጀምሮ እኔንም ሰላምንም እዚያ አታገኘንም።
እንዴ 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 አበድክ እንዴ አንተ ሰውዬ?
ምን ነው ምን አደረኩ?
ልገባ ነው ወይ? ግባ ግባ፣ ያው ልክፈትልህ፣ ግባ።
አንተ ሰውዬ ልታሳብደኝ ነው እንዴ? ጭራሽ እኔን እንዳብድልህ ነው አይደል? አንተ መተተኛ ልንገርህ፣ ልጆቼን ከቤት አስወጥተህ ጥለህ እነሱስ ነገ ይቅርታ ጠይቀውኝ ይመለሳሉ። ልንገርህ፣ ልልቀቅልህ?
ልልቀቅልህ ወይ?
ማ እኔማ በማስለቅቅ አስለቅቃለሁ። አንተማ ዋና ሀሳብ እኔን ለማሳበድ ነው።
ነገ ጧት ታብዳለህ።
እኔ ግን ማ እኔማ ስማ፣ እንዲች ብዬ አላብድም።
ይርጋብዱ ይርጋብዱ ይለዋል።
ለአንተ ብዬ አይደለም። እኔማ አላብድም። ልንገርህ አላብድም።
አይ
እኔማ አላብድም። እንዲች ብዬም እኔማ አላብድም። ልንገርህ፣ የሚያብድ ያብደዋል።
ከዚህ በላይ ምን ትሆናለህ?
የሚያብድ ያብዳል።
መተህ እዚህ የሰው በር ትቀመጣለህ።
የሚያብድ ያብዳል እንጂ የሚያብድ ያብዳል። የሚያብድ ያብዳል። እኔ አላብድም። የሚያብድ ያብዳል። የሚያብድ ያብዳል።
ኦ እንዴ ልልቀቅልህ፣ ግባ።
የሚያብድ ያብዳል። እኔ አላብድም። የሚያብድ ያብዳል። ምን አልኩ እኔ? ምን አልኩ እኔ? ልጆቼ ይመጣሉ አላልኩም? ና አንተ ሙላቱ፣ ይኸው ውሃ ይብላ፣ አትንቃይ። ይኸው ኑ ግቡ ግቡ። እኔ እኮ ድሮም ተናግሬ ስሚ፣ ምድረ ሾካካ ራብ ሲልጥሽ መጣሽ አይደለ? ከአባትሽ የት ነው አስገቢ።
ታባ ይኸው መጡ ልጆች። እንግዲህ የምትሆን ይኸው ይቅርታ ጠየቁ። ድፍት ብለው ተነሽ ተነሽ ተነሽ፣ እንዴ ተነሽ ከእግሬ ላይ ተነሽ ከእግሬ ላይ፣ ችግር የለም ይቅርታ አትጠይቂ። ተይ ተይ፣ የታባ ቃጥምች የታባቱ የታ ድሮም ነገር እኔ ሆኜ ነው እንጂ በቀበቶ ነበር ምልጣችሁ። የታባ ይሄ ነው አባት ሲከበር እንዲህ ደስ ይላል። የታባ እንዴ
ምንድን ነው
ምንድን ነው እየሆነ ያለው? ጥላችሁኝ እንደው ለዚህ ሰውዬ ጥላችሁኝ አሁን አላሜራ ላይ ልትሄዱ?
ጋሽ ሙላትማ እኛን እንደ ልጅ አክብረው እኮ እርቁን ተስማሙ። አንተ አለ አይደል እንደ የገዛ ልጆችን ክደህ እርቁን ያልተስማማ?
ባትወደን ነው እንጂ ብትወደን ኖሮ እርቅን የሚያህል ነገር እምቢ ትል ነበር። በል ነይ ነይ ነይ።
እሺ እላለሁ። እሺ
እውነት ከምር ነው ባቢ?
እሺ ታረቃለሁ።
ተስማማ። ግን እውነትና የቀለድክ አይደለም።
እናንተ ምን ሆናችሁ ነው? እዛ መኪናው ቆሞ የለ እንዴ? ኑ እንጂ እንሂድ።
እባክህን አባቢ።
አቤት የዚች ሀገር ባንዳ ብዛቱ! አቤት የዚች ሀገር ባንዳ ብዛቱ! ዝም በይ በእናትሽ። እንዴ እኔን ተጣላ ተጣላ ብላችሁ እናንተ መታችሁ ትታረቃላችሁ?
ኧረ ባንቺ በቃ ተታረቅ።
ጋሼ ጋሼ፣ ኧረ ጋሼ፣ ኧረ ጋሼ፣ ኧረ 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 ጋሼ።
እሺ ማሬ ቻው።
አንቺ ልጅ በቃ ይሄ ስልክ አይሰለችሽም አይደለ?
ታዲያ የአንቺ ልብ ለወንዶች ሁሉ ዝግ ከሆነ የኔ መሆን አለበት?
ስሚ፣ የኔ ልብማ ማን ጋር እንደሆነ ታውቂዋለሽ።
እንዴ በደንብ አውቃለሁ። ለምን ታዲያ አትዘፍኝለት? እንኳን አንቺ የሚያላዴንም ዘፍናለታለች። Johnny boy Johnny, where is my Johnny, do you know Johnny?
የልጅ ቡዳ ማለት ነበረ። ተኝ እባክሽ አርፈሽ።
ይሄ እባክሽ ልተኛበት።
እንዴት ነሽ? ሰላም አለሁልሽ።
አለሁልህ።
ምንድን ነው ሰው እኮ እየጠበቀን ነው።
እባክህን ምን እዚህ የአንተ ጓደኛ ማያመጣብን ጣጣ የለም። ይኸው መፈክሩ የተሰራው መፈክር አልወጣ ብሎ ቁጭ ብለናል።
አንቺ
አቤት አባቢ።
ማን ነው ደግሞ በር ላይ ቆመሽ የምታገትጊ በወሬ?
እንዳሻው ነው የባንቺ ጓደኛ።
እንዳሻው ጉድ ሆንልህ እኮ እንደሽ። አይ በቃ አበቃ። ጉድ ሆነንልሃል። ምን የምን ጉድ ይለኛል እንዴ? ቅርቃር ውስጥ የማንወጣበት ማጥ ውስጥ ከተተን። ተው እባክህ።
ቀላል።
ለማንኛውም
ባንጃው እየቃመ ነው እንዴ ሰራው?
ምን
እየቃመ ነው እንዴ ሰራው? ይሁን
ግቢ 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 ነው የምለው። ባንጃው ይቅማል እንዴ? ባንጃው
ካገኘ እኝክ
ጫት ይበላል። ኑ እናንተ።
አንተ በእናትህ መቦርተፍንተው ነው ምንድን ነው የሚሻለን?
አይ ጉድህን ሰማሁልህ እኮ ግድ የለም።
ዝም ብሎ ነው እባክዎት።
ህዝቡ በጣም ትልቅ ችግር ላይ ነው።
ምን እናርግ? በቃ ችግሩ ይህ ምን መሰለህ፣ የአፍሪካ ችግር ድሮም ይሄ ነው። አንድ ችግር ሲመጣ ችግሩን ለመፍታት የምንሄድበት መፍትሄ እንደገና ሌላ ችግር ያመጣል።
ገልብጠን አንወስደው።
ኧረ እባክህ ሌሊቱን ሙሉ ስጽፍ ይሄን ያህል ጊዜ ሳቀነባብረው የነበረው ነገር እንትን ይበል። አንድ ነገር ልንገርህ፣ ገንጥለን አወጣ ነው ማለት እኮ ጥቁር ነኝ የሚል ይገነጠላል እኮ።
ኧረ እባክህ ይኸውልህ ጥቁርነት እንዲነካ አልፈልግም። እሺ
እንደዚህ ዘመን ልጆች ግን ምንድን ናችሁ? መገንጠል ማስገንጠል ደስ ይላቸዋል አይደለም? ወግ መስሏቸዋል። እዛ የሚያሰማው መፈክር አለኝ እናሰማለን።
እና የኔ መፈክር ቀረ ማለት ነው።
እና ይቅር ምን እንደሆነ እና ቤቴ ልገነጥል ነይ እንሂድ እንሂድ።
ሂዱ እሺ በቃ እኔ
እንዴ ባንቺ ሚስቱ
እ? እጂ እቺ ደግሞ እንደው ነበር በጥፊ ማለት እንደው ትልቅ ሰው ነው አታከብሪውም?
ምንድን ነው?
ብዬ ሚስትህ እናትህ ነው የሚባለው። ማዘርን ጥራት።
እሺ ሀቢቢ ሀቢቢ ሀቢቢዬ ሀቢቢቲ ጥቁር ነኝ ጥቁር ነኝ ጥቁር ነኝ።
ታውቂያለሽ፣ ስላገኘሽ በጣም ደስ ብሎኛል። እንደዚህ እንገናኛለን ብዬ ምንም በቃ አስቤውም አላውቀውም ነበር።
እውነትን እኮ ነው። እኔ እናንተ ከነበርንበት ሁኔታ አንጻር ስታየው እኮ ህልም ነው የሚመስለው፣ ግን እውን ሆነ።
በጣም በጣም የሚገርም ነው። ደግሞ ሰሞኑን ተመራቂ ነሽ፣ እኔም ደግሞ በሳምንቱ ነው የምመረቀው።
ከምር ነው?
እውነት።
Wow congra።
አመሰግናለሁ።
እኔ ምን በምንድን ነው?
በ civil engineering ነው።
Okay ጥሩ field ነው፣ ግን እኔ እስከማውቀው ድረስ አስተማሪ ነበር መሆን የምትፈልገው።
ነበረ፣ ግን ያው አይታወቅም። በል ወዲያ ወደዚህኛው ገባውና ለመመረቅ በቃው።
ለማንኛውም ከብዙ ጊዜ በኋላ ስላገኘሁ በጣም ደስ ብሎኛል።
ኦ በጣም ለኔ ነው በጣም ደስታ ደስታ በጣም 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 ከመጠን በላይ። ታውቂያለሽ፣ ላግኛት ላውራት ምናምን እያልኩኝ በጣም ብዙ ጊዜ አስብ ነበር። ግን ያው እና በጣም ኃይለኛ ስለሆንሽ ነው መሰለኝ በቃ ቀርቤ ራሱ ማውራት የማልችልበት አንድ በቃ ሞቅ አድርገሽ በጥፊ ትይኛለሽ ብዬ ስለምፈራ ለዚህ ነው ብዙ እኮ።
እውነትን ነው።
እውነቴን ነው።
እና አሁን ታዲያ
ተይ ተይ ተይ። አሁን እንኳን ደስ የሚል የሆነ ነገር ነው ያለን። አሁን እንኳን ጥፊ
አይ ተናግራል ብዬ እኮ ነው።
ኧረ ሙዴ እባክህ ሰጠ ሞቀብህ እኮ እንዴ አንበድ እንዴት ነህ?
አባቢ እንዴት ናችሁ?
ጎረምሳው እንዴት ነው? ቁጭ በል ቁጭ በል ቁጭ በል። ጠፋህ እኮ። ደህና ነህ? ወይ አለሁ ደህና ነኝ። እንዴት ነህ? ሁሉ መልካም? ማዘር የምነው ቡናን ቶሎ በይ። እንዴ እናት አገኘን እኮ። እስኪ እንደው አለም ደስ ብሎኝ ደስ ብሎኝ ያስ አይ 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 አለም እኮ ነው ዛሬ መቼም። አይ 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 አንቺ በአረብ የለም እንዴ ዘፈን የለም እንዴ በአረብ? እስቲ አንቺ በሀገርሽ የለም እንዴ አምጪኝ ጨዋታ እስቲ በይ እስቲ ለእነ ሀገራችን።
ታፍራለች እኮ።
ከቤ አሃ ገዳው አሸበል ገዳው አይናማው ገዳው አሃ ገዳው አሃ በል ገዳው አሃ በል ገዳው።